ምንድን ነው የገረመኝ? ትንሽ ሜካፕ አበዛች። የለም።
አሰላሙ አለይኩም። የሰላም አለቃ የሆነ የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። እስልምና የለቀቁበት ነገር ልንገራችሁ። አንደኛ ላይ ሱራ መይረም 19 ቁጥር 71 ላይ ከእናንተ ወራጅ እንጂ አንዳች ሰው አይቀርም ይላል። ወራጅ ወደ ገሃነም ነው የሚወርዱት። ስጁዳቸው እቺ ነገር እስከምትቀር ድረስ ገሃነም ውስጥ ገብቶ አንድ ሙስሊም ተቃጥሎ ጀነት ገባለሁ ብሎ ተስፋን ይዞ ነው የሚሄደውና ሁለተኛ ደግሞ ሱራ 779 ላይ ወለቀድ ዘረእና ለጀሃነመ ከቲረ ሚነል ጂኒ ወልኢንስ ይላል። ከሰዎችም
አቦ ወራጅ ውሰደኝ ወለቀት ዘርና ማይመጣብን የለም። እስኪ
ጋይኖቹን በእርግጥ ለጀሃነም ፈጠረን ይላል። ብዙዎቹም ላይ ለምን የፈጠረው ለጀሃነም እንዲገቡ ነው። መጽሐፍ ቅዱስ ሲናገር ግን አንደኛ ዮሐንስ ምዕራፍ 5 ቁጥር 13 ላይ እናንተ በእግዚአብሔር ልጅ የምታምኑት የዘላለም ሕይወት እንዳላችሁ እንድታውቁ ይህንን ጽፍላችኋለሁ ይላል። እና የዘላለም ሕይወት የሚገኝበት በእስልምና አንድ ሰው ተስፋ የለውም። የዘላለም ሕይወት መኖሩን ብትነግረው አንድ ሙስሊምን የት ነው የምገባ ብለው ብትጠይቀው አላህ ያውቃል ይላል። ከዛ ወደ ዘላለም ሕይወት አንተን የወደደ ወደ ክርስቶስ ነው፣ ኢየሱስ ይወዳችኋል።
ምንድን ነው የገረመኝ? ትንሽ ሜካፕ አበዛች። የለም።
ክርስቶስ በለበሰው ስጋ ነው። እግዚአብሔር አንድም ሶስትም ነው። ይሄ ሚስጥረ ስላሴ ላይ ያለ ነገር ነው። በኢየሱስ ክርስቶስ ወልድ ነው የሰውን ስጋ የተዋህደው ማለት ነው። አብ ወይም መንፈስ ቅዱስ አይደለም።
የኢየሱስን ስጋ የተዋህደው ምንድን ነው? ፈጣሪ ነው ወይስ ፍጡር ነው?
ፈጣሪ ነው እንጂ።
እኮ ያ የኢየሱስን ስጋ የተዋህደው ፈጣሪ ለማን ነው የሚጸልየው?
ወደ ራሱ፣ ወደ ፈጣሪ።
ኢምሩ ታወራለህ? ምን አልከኝ?
አሰላሙ አለይኩም። አይቀጥሉ አኺ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኢምሩሽ አሁን አንተ ምን አልከኝ መሰለህ? ወልድ ነው ስጋን የተዋህደው አልከኝ። ወልድ ፈጣሪ ነው፣ በእሱ እንስማማለን። So ስጋን የተዋህደው ፈጣሪ ወደ ማን ነው የሚጸልየው ነው ወይስ ስጋው ራሱን ችሎ ያወራል ይጸልያል?
አሁን እኮ አንተ አሁን እግዚአብሔር በአንድ ቦታ ነው የሚወሰን፣ ፈጣሪ በአንድ ቦታ ነው የሚወሰን እያልከኝ ነው። በዚህ እንዳለ በሰማይ
ምንድን ነው የሚወሰን ምናምን አላልኩህም ሀቢቢ።
እኮ በዚህ እንዳለ በሰማይም አለ።
እሺ ጥሩ፣ በሰማይ ይኑር ጥሩ። ስለዚህ በምድር ያለው ፈጣሪ በሰማይ ላለው ፈጣሪ ነው የጸለየ ለሌላኛው እንትኑ።
አዎ፣ በለበሰው ስጋ።
ጥሩ እሺ፣ በምድር ያለው ፈጣሪ በሰማይ ያለውን ፈጣሪ ጸለየ ማለት ነው። So ያ ፈጣሪው ደግሞ ያው ጸሎቱን አልመለሰለትም። So ምድር ላይ ያለው ፈጣሪና ሰማይ ላይ ያለው ፈጣሪ ስንት ፈጣሪ ነው? የሚጸልይና የሚጸለይለት ማለት ነው።
አንድ ነው። በአካል ነው እንጂ ልዩነታቸው በመለኮት አንድ ነው።
በመለኮት አንድ ነው፣ በአካል ነው የሚለያየው።
አዎ።
እሺ፣ የሚጸለየው ለማን ነው?
አሁን እስቲ ጥያቄ ልጠይቅና ሌላ አሁን እዚህ ጋር መመላለስ ምንድን ነው አሁን target ኡ ማለት አልገባኝም። ጥያቄ
ጥያቄያችንማ ያው ስላሴን መረዳት ነው። አንተ እንዳልከው ኢየሱስ ክርስቶስ አምላክ አልክ፣ ፈጣሪ በስጋው ነው የጸለየ አልክ። Okay ተስማማን በዛ በቃ ምንም እኮ ችግር አላነሳንም። በስጋው ለማን የጸለየ ፈጣሪ ነው። እንደዛ ስለ በሰማይ ላለው ፈጣሪ አልከኝ። So በሰማይ ያለው ፈጣሪና በስጋ ውስጥ ሆኖ የሚጸልየው ፈጣሪ ስንት ፈጣሪ ናቸው?
እኮ ስለ አንተ አንድም ሶስትም የሚለው ነው ያልገባ መሰለኛ። እንዴት እንደዛ ይሆናል ነው?
አይደለም። አሁን የጠየቅኩህን ብቻ መልስልኝ። እኔ ስለ ሶስተኛ አካል አላወራውም። ማን ነው በሰማይ ያለው? እስኪ ንገረኝ። የሚጸለይለት ማን ነው?
አብ፣ ወልድ፣ መንፈስ ቅዱስ።
ማን ነው በሰማይ ያለው? ወልድ ነው የሚጸልየው?
አዎ ወልድም አለ። አብ፣ ወልድ፣ መንፈስ ቅዱስ ስልጣናቸው አንድ እኮ ነው።
እኮ በሰማይ ያለው ማን ነው የሚጸለይለት? በሰማይ ያለው ማን? እሺ አንድ ጥያቄ እሺ ልጠይቅህ። በቃ ይህንን እንደዚህ ከተወዛገበብሽ ማን ነው የተወለደው?
እግዚአብሔር ወልድ።
ወልድ ተወለደ። የተወለደው አምላክ ነው ወይስ ፍጡር ነው? ፈጣሪ ነው ፍጡር ነው?
ፈጣሪ ነው እንጂ።
እሺ ፈጣሪ ስንት ነው?
አንድም ሶስትም ነው።
ፈጣሪ አንድም ሶስትም ነው። የተወለደው ስንተኛው ነው? ሶስት ነው አንድ ነው?
አንድ ነው።
እሺ፣ ያልተወለደ ፈጣሪ አለ የለም?
አለ።
ያልተወለደ ፈጣሪ አለ። ይሄ አንዱ ፈጣሪ ታዲያ የትኛው ነው? የተወለደው ነው ያልተወለደው?
አሁን እኮ አንድ ሶስት ብለህ የምትከፋፍለ ልዩ በህላዌያቸው አንድ ናቸው። በአካል ብቻ ነው የሚለያዩ። አሁን
እኮ እንደዛማ ቢሆን ማለት ነው። አሁን አንተ እንዳልከው ማይከፋፈልማ ቢሆን ሶስቱም ነው የተወለደ ትለኛለህ እኮ፣ ገባ? አንዱ ነው የተወለደ አትለኝም። ሶስቱም ነው የተወለደ ትለኛለህ። ማይከፋፈል ከሆነ ስንት ነው የተወለደው? እሺ ንገረኝ።
ይሄን አሁን ከመምህራን ሂደህ መማር ትችላለህ። ስለ እኔ አሁን
ስለዚህ መልሱን አታውቀውም።
እንትን አይደለሁም ማለት መምህር አይደለሁም።
አላውቅም ብትለኝ እኮ አልፍህ ነበር ጂሚ።
እኮ እኔ የቻልኩትን ለማስረዳት ሞከርኩ፣ ግን አሁን በቂ ካልሆነ አሁን ጥያቄ ልጠይቅ።
No፣ ምን መሰለህ፣ አሁን ችግር የሆነብን እኛ ጋር ማለት ነው ሰው ያልገባውን እያስረዳ ስለሆነ ነው የተቸገረው። ስለዚህ አንተ ተረዳውና ሌላ ቀን እኛ የጠየቅንህን ጠይቃቸውና ተረዳውና ሌላ ቀን መጥተህ ታስረዳናለህ ማለት ነው። ስለዚህ ጥያቄ ካለ መጠየቅ ትችላለህ።
እሺ።
ይሄ አንድ የቅድሙ ላይ አንድ ሀሳብ አለ ይጠይቃል። ይቻላል አይደለ?
አዎ ይቻላል። ጥያቄውንም አንተ ነው የምታስተናግደው ሲጀምር።
ጂሚ ሰላም ብያለሁ።
እሺ።
ይሰማል ወገን?
አዎ ይሰማል።
ሰላም ብያለሁ።
ሰላም።
ሰላም ብያለሁ። ሰላሙን አላመን ተቢያል ሁዳ ቅድም መጀመሪያ ከየት ቤተ እምነት ነህ? አንዴ እቺ ነገር confirm አድርግልኝ። ከየት ቤተ እምነት ነህ? ጴንጤ ነው ኦርቶዶክስ ነው?
ኦርቶዶክስ ነው።
ኦርቶዶክስ ነው። እሺ፣ ኢየሱስ ጸልይ ነበር አይደለ?
አሁን እሱን ነገር ተውትና እኔን ጥያቄ እናስተናግድና ልሂድ። ስለ እኔ አሁን ለመመለስ አይደለም የገባው።
ትጠይቃለህ፣ ችግር የለውም፣ ችግር የለውም። አይ በዛውም አንተም እንድትማር ፈልገህ ነው። እሺ፣ ሀሳቦች እንድትይዝ ነው እንጂ ግዴታ መመለስ አለብህ የሚባል ነገር የለም። ካላወቀው ጠይቀህ ትመጣለህ። እሺ ወገናችን፣ በዛ ተረዳውና ኢየሱስ ጸልይ ነበር አይደለ? አጭር ጥያቄ ነው።
አዎ።
አይደለ ጂሚ? የጸለየው በምኑ ነው?
በስጋው በለበሰው።
በስጋው ነው የጸለየው። በምኑ ነው የጸለየው?
በስጋው።
ስጋው አምላክ ነው አይደለም? ስጋው አምላክ ነው አይደለም?
አሁን እኮ ልዩነት መለየት
እቺ ብቻ ስጋው አምላክ፣ አሁን አንተ በስጋው ነው የጸለየው ካልከኝ አምላክ በስጋው ጸለየ። እሺ፣ ስጋው አምላክ ነው አይደለም?
አንተ አሁን ነፍስ ነህ ስጋ ነህ?
ቆይ እኔ መልስ ከመጀመሪያ ኢየሱስ ኢየሱስ የጸለየው በስጋው አማካኝነት የስጋው አምላክ ነው ወይስ አይደለም?
እኮ ይሄን ንገረኝ፣ ነፍስ ነህ ስጋ ነህ?
እቺ ብቻ ንገረኝ። አጭር
እኮ ይሄን ንገረኝ እኮ፣ አንተ አሁን ስጋ ነህ ነፍስ ነህ?
እኔ የሁለቱ ውህድ ነኝ።
በቃ
ስጋም አለኝ፣ መንፈስም አለ፣ ሩህም አለኝ።
ይሄም እንደዛው ነው። ሰውም ነው አምላክ ነው።
ይሄም እንደዛው ነው። መልስልኛ። ጥያቄ ምን በዛ ጥያቄ ገብቶሃል? ጥያቄ ገብቶሃል ወገናችን? መጀመሪያ ጥያቄ ገብቶሃል?
እኮ ሰውም አምላክም ነው እያልኩ ነው።
እኔ ሰው አምላክ ነው ብዬ አልጠየቅኩም። ጥያቄ ምንድን ነው? እኔ ኢየሱስ የጸለየው በስጋው ነው አልከኝ። በስጋው ከጸለየ ያ ስጋ አምላክ ነው ወይስ አይደለም? ስጋው አምላክ ነው አይደለም? ይሄ ነገር
ብቻ የሚባል እኮ ብቻ የሚባል ጥያቄ አይቀርብለትም ነው የምልህ እኮ እያልኩ ያለው አሁን።
እንደዛ ከሆነ ሶስት ላድርግልህ፣ ሶስት ላድርግልህ። እንደዛ ከሆነ ስጋው አምላክ ነው ወይስ አይደለም? አንደኛ አምላክ ነው። ሀ ለአምላክ አይደለም። አምሮሃ ደግሞ ምን ልበልክ? አምላክና የሰው ውህድ ነው። ሶስት አድርግልሃለሁ። ሶስት ነው። የትኛው ትክክለኛው?
ወንድም አለም እስኪ ሌላ ቀን እንትን ብዬ እመጣለሁና በደንብ እንትን እላለሁ። አሁን ጥያቄ ማስተናገድ
ግን ከዚህ በላይ አላስጨንቅህም። ግን ብትመልሰው በቃ ውይይቱ ያልቅ ነበረ። ለምን በኦርቶዶክስ አስተምሮ የኢየሱስ ስጋ አምላክ ነው፣ ቃልም ስጋ ሆነ ስለሚል ማለት ነው። እንዲሁም መጽሐፋቸው እንደሚናገረው ከሆነ ከድንግል ማርያም ያነሳው ስጋ አምላክ ነው ይላል። ስለዚህ የኢየሱስ ስጋ አምላክ ከሆነ ያ ስጋ ደግሞ ከሰገደ፣ ስለዚህ አምላክ ለአምላክ ሰገደ ማለት ነው። አልቀየርከውም። አየህ አይደል? አሁን አንተ ኢየሱስ ሰገደ ሲባል ምን አልከኝ? አይ የሰገደው ግን እኮ በስጋው ነው ለማስተካከል ሞከር። ግን ኢየሱስ ስጋው ራሱ አምላክ ነው። ስለዚህ ምንም ዞር አላልኩም። አምላክ ደግሞ ከሰገደ አምላክ ሊባል አይችልም። ለምን ከተባለ ከሱ በላይ የሆነ አካል አለ። ስለዚህ ወገናችን ማምለክ ያለብህ አንተ ኢየሱስ ሲያመልከው የነበረውን አምላክ፣ ኢየሱስ እየሰገደ እያለቀሰ ሲያመልከው የነበረውን አምላክ ነው እንጂ ኢየሱስ አይደለም። ለምን ኢየሱስማ ደካማ ነው። Already ደካማ ስለሆነ ከሱ አቅም በላይ ስለሆነ እኮ ከብዶት ወደ አምላኩ ስለጸለየ ማለት ነው። ይሄን ነገር መናገር ፈልጌው ጥያቄ ነው።
እሺ፣ ለጥያቄ ከመጀመሪያ በፊት ሙሳ አላህ እንዴት ነበር የተገለጠለት? ማለት እሱን አንድ ጊዜ እንትን በለኝና ንገረኝና ወደ ጥያቄ ልሂድ።
እሺ፣ በእስልምና አስተምህሮ ሙስሊሞች አላህ አምላክ ተብሎ አናምንም።
ቁርአን ምንድን ነው የሚለው? لا تدركه الأبصار አለ፣ አይኖች አያገኙትም አለ። አምላካችን አላህ ሱብሓነሁ ወተዓላ በዚህ ምድር ላይ ማንም ሰው ያየው የለም። ለዛውን አይሻ ረዲየላሁ ዐንሃ ምን አለች? من حدثك أن محمد قد رأى ربه فقد كذب አለች። ነብዩ መሐመድ አላህን አይቷል የተናገረ ካለ ዋሽቷል አለች። ስለዚህ በዚህ ምድር ላይ አላህን ያየው የለም፣ ሙሳም አላህን አላየውም። ነገር ግን አላህ ሙሳን አናግሮታል። ማስረጃ ቁርአን ሱረቱል አሕቃፍ ምንድን ነው የሚለው? وكلم الله موسى تكليما፣ አላህ ሙሳን አናገረው አለ። አናገረው እንጂ አላየውም።
በእሳት ነው አምሳል ታየው ምናምን የሚል ልጆች እኮ እንደዛ
መልአኩ ነው። እሱ መልአኩ ነው። ስለ መልአኩ ነው የሚያወራው። መልአኩ ተገልጾ አይቶታል። ትክክል ነህ። እኛ እያወራን ነው ስለ አምላክ መታየት ነው። አምላክን ያየው ማንም የለም በዚህ ምድር ላይ።
እኮ ከሰዓት መልእክትን አመጣለሁ ያለ መልእክትን የተቀበለው ከመልአኩ ነው ከአላህ ነው?
No.
ሙዚ
መልእክቱ አለ። መጀመሪያ አንቀጹን አምጣውና መልስልክ። አንቀጹን አላመጣሁም መጀመሪያ። እኔ ግን በጥቅል
27 የጉንዳን 27:7 ነው መሰለኝ።
እንደሱ ያስማማናል። እንክፈተው። እሺ፣ 27:7 አይደለ?
ነው መሰለኝ። እዛ አካባቢ እንደዛ ነው።
ጂሚ፣ mic ህን ወይ አስተካክለው፣ ወይ በጣም የሚንኮሻኮሽ ነገር አለ።
ያ earphone አድርገህ earphone አወጣ። ሲቀጥል ደግሞ ሞባይል አታንቀሳቅሰው። እሺ፣ ያ ከፍቼዋለሁ። ሱረቱል አነምል እንደዚህ ይላል ቁጥር 7 ላይ፣ ሙሳም ለህዝብ ለቤተሰቦቹ እኔ እሳትን አየሁኝ፣ ከእርሷ ወሬን አመጣላችሁ ወይም ትሞቁ ዘንድ የተለኮሰ ችቦ አመጣላችኋለሁኝ ባለ ጊዜ የሆነን አስታውስ። በመጣውም ጊዜ እንዲህ በማለት ተጣራ፣ በእሳቲቱ ያለውን ሰውና በዙሪያ ያሉ ሁሉ ተባረኩ፣ የዓለማትም ጌታ አላህ ጥራት ይገባው ይላል። እሺ፣ እዚህ ጋር ጥያቄ ምንድን ነው?
እኮ እዚህ ጋር መልእክትን አመጣለሁ የሚለው ማለት መልእክትን የተቀበለው ከማን ነው? ከመልአኩ ነው ወይስ ከአላህ ነው?
ወንድሜ፣ አመጣለሁ እሳትን አመጣለሁ ያለው መጀመሪያ በትክክል አንብበው እሺ ወገናችን። መልእክትን አመጣለሁ ሳይሆን ያለው አመጣለሁ እሳት ነው። እሳት አየ። መጀመሪያ ሙሴ ከቤተሰቦቹ ጋር ነበር። ከቤተሰቦቹ ጋር ሆኖ ሳለ ምን አየ? እሳት አየ። ከዛ በኋላ ወደ እሳቱ ሄደ። በሄደ ጊዜ ደግሞ ምን መጣ? ያው ፈለማ ጃአሃ አለ። በመጣትም ጊዜ ሙሳ ወደ እሳቱ በመጣ ጊዜ እንዲህ በማለት ተጣራ። ድምጽ ሰማ። ድምፁ ምንድን ነው? በእሳቲቱ ያለውና ያለው ሰው ሙሳ ማለት ነው። በዙሪያ ያሉትም አለ መላእክቶች ማለት ነው። መላእክቶች ሁሉ ተባረኩ አለ። አምላክ ይሄን ተባረካቸው ማለት ነው። እዚህ ጋር መልእክት የሚል
ስለዚህ ከእሳቱ ውስጥ ያለው ማን ነው ማለት ነው? የባራኪው
ከእሳቱ ውስጥ ያለው የሚል ነገር የለም። መጀመሪያ በዙሪያ ያሉት መላእክት በዙሪያ ያሉት ያሉ
አይ በእሳቱ ያሉትም ሁሉ እኮ በእሳቲቱም ማን ነው የባረካቸው?
የባረካቸው እሱን ይመጣል። መጀመሪያ የባራኪው በእስልምና አምላክ ነው
እኮ። ስለዚህ በእሳት ውስጥ ያለው እሱ ነው ማለት ነው።
ባራኪውማ የባረከው አላህ ነው። አላህ ማንን ባረከ? በእሳት ውስጥ ያለውን ባረከ። አየህ፣ በእሳቱ ዙሪያ ያለው ባረከ። ስለዚህ አላህ በእሳቱ ዙሪያ አልነበረም ማለት እኮ ነው። Simply አላህ ባራኪ ማለት ነው። ዚምዬ ባራኪው
እኮ በዙሪያ ያሉትን የባረከ አላህ በውስጡ ነው።
የት ነው እንደዛ የሚል? በውስጥ ነው የሚል የት ነው ያለው? ከየት ነው ያመጣኸው? ተው እንጂ።
እኮ ከየት ጋር ሆኖ ነው የባረካቸው?
ከየትም ሆኖ ባረካቸው፣ ብቻ ባርኳቸዋል ነው። ሲጀመር አምላክ እኮ በሁሉ ቦታ አይደለ ያለው? ተው እንጂ በየቱ ነው ይባላል እንዴ? እሺ አሁን መጀመሪያ ማስረጃ ስጠኝ።
እሺ፣ አላህ ወደ ፍጥረት ይገባል አይገባም?
እሺ መጀመሪያ ይሄን ጨርሳ። ይሄን ተውኮ የለም እንደዛ የሚል።
አይ እኔ እኮ ይሄን እኔ እሳትን አመጣለሁ ማለት መልእክትን አመጣለሁ ለማለት ነው አረዳዱ። መቼም ይሄ ምሳሌያዊ አነጋገር
ችቦ እያለ ችቦ አታውቅም እንዴ? ያው ካላሳየህ እንደሚል ያው ሙሳ ለቤተሰቦቹ እኔ እሳትን አየሁኝ ከእርሷ ወደ አመጣላችሁ ወይም ትሞቁ ዘንድ የተለከሰ ችቦ
ወሬን አመጣላችኋለሁ የሚለው ምንድን ነው?
መልእክት እዛ ሰው ካለ ከሱ ሂጄ መልእክት አመጣለሁ እያለ ነው ያለው። እሳት አየች አለ ማለት ሳይ መልእክት አመጣለሁ እሰማለሁ እያለ መልእክት ሲባል አንድ
ከእሳቱ ከእሳቱ ነው መልእክትን የሚወስድ።
No, አይደለም፣ አይደለም። ቆይ አንድ ላስረዳክ። ምን መሰለህ፣ ሙሴ ቤተሰቦቹ ጋር ሆኖ እየሄደ ነው ያለው። እሺ brother፣ ሙሴ ቤተሰቦቹ ጋር እየሄደ እንዳለ እሳት አየ ከርቀት። እሳት ካለ ሰው አለ ማለት ነው አይደለ? እሳት ካለ ሰው አለ። ስለዚህ ምን አለ?
ከእሷ ከእሳቱ ሄጄ ከሰውየው እሳት እቀበልላችኋለሁኝ። አላወቀም ሙሴ ምን እንደሆነ፣ ጉዱን ተአምሩን አላወቀም። ከእሷ ሄጄ ችቦ አመጣላችኋለሁኝ፣ ወይም ደግሞ ወሬ ምን ምንድን ነው የሆነ ከእሱ ሄጄ information ታውቃለህ፣ ሄጄ information እጠይቅላችኋለሁኝ አለ። ሙሴ አላወቀም። ከዛ በኋላ ሙሴ ከቤተሰቦቹ ተለይቶ በሄደ ጊዜ ምን ሰማ? ድምፅ ሰማ። ምን የሚል ድምፅ ጊዜ? በመጣትም ጊዜ ሙሴ መጣ፣ አየህ አይደለ? ሙሴ መጣ። በመጣትም ጊዜ እንዲህ በማለት ተጣራ። ምን በማለት? በእሳቲቱ ያለው ሰውና ሙሴ ማለት ነው። ሙሴና በዙሪያ ያሉትም ተባረኩ አለ። ከዛ በኋላ የዓለማት ጌታ አላህ ጥራት ይገባው አለ አምላካችን። ከዛ በኋላ ያ ሙሳ፣ ሙሳ ሆይ አለ፣ እነሆ እኔ አሸናፊው ጥበበኛው አላህ ነኝ አለው። እኔ አላህ ነኝ ብሎ አወራ ማለት ነው። አየህ አይደለ brother? ስለዚህ አሁን አንተ መልእክት ያልከው ነገር የለም። ግን ሙሴ ሄዶ ከሰዎቹ information አግኝቷል። አዎ አግኝቷል። ቀጥል።
ስለዚህ አሁን ሙሳ ሆይ ብሎ ያናገረው እንዴት ነው ያለውን ነገር እንድታስረዳኝ ነው። አላህ ነው ያናገረው። ወደ የት ሄዶ? ወደ
አላህ ያው እኔ አላህ ነኝ አለ እኮ።
ወደ እሳቲቱ ሄዶ ማለት ነው።
ወደ እሳቲቱ ሄዶ የሚል ነገር የለም ወንድማችን ወገናችን። እንደዛ ከየት ነው ያመጣው?
እሺ ይሁን።
መጀመሪያ ያልተረዳኸው ነገር አለ። ቆይ አንዴ፣ ያልተረዳኸው ነገር አለ። የኛ የሙስሊሞች አምላክ መጀመሪያ እንዴ መሰለህ brother፣ አሁን እስልምና ላይ ስንመጣ ክርስትና ላይ እርሳው። እሺ በአላህ ክርስትና ላይ ያለው እርሳው መጀመሪያ። እሺ።
አሁን የረሱ አሁን ስለ እናንተ
አይ እሱን እኮ ያልኩህ ነው brother። አሁን እስልምና ላይ በክርስትና ያለውን እርሳው። ለምን በእናንተ አስተምህሮ ምሳሌ እግዚአብሔር
እኔ ጥያቄ ልጠይቅና ቆይ ጥያቄ ልጠይቅ።
እሺ አንዴ አንድ ሀሳብ ልስጥህ፣ ከዛ ታወራለህ። እሺ ምን መሰለህ፣ መጀመሪያ ወገናችን ጂሚዬ በእስልምና ተስጠይቀን በክርስትና ያለው መነጽር አውልቀው። ለምን በእናንተ አስተምሮ አምላክ ለመስማትም ሆነ ለማየት ግዴታ መምጣት አለበት። ምሳሌ እንደምናውቀው ዘፍጥረት ላይ ሰዎች የሰሩትን ግንብ ለማየት ወርዶ ነበረ። እሱን እርሳው። እሺ brother፣ በእስልምናችን አስተምሮ አምላክ ሁሉ ነገር ቻይ ነው። إن الله فعال لما يريد፣ እንዲሁም ችሎታውም አለው እንዲሁም ማድረግም ይችላል። Okay፣ ሙሳ አናግሮታል። አዎ አናግሮታል። ተመልከት ማስረጃ ቁርአን ምን እንደሚል አሳይክ አንዴ። ሱረቱ ኒሳ ቁጥር 107 እንደዚህ ይላል። ከዚህም በፊት በአንተ ላይ በእርግጥ የተረክናቸው መልእክተኞች በአንተ ላይም ያልተረክናቸው አለ። ከዛ በኋላ አላህም ሙሳን ማናገርን አነጋገረው አለ። ያው ተመልከት፣ አላህ ሙሳን ማነጋገርን አነጋገረው። አላህ ማናገሩ ሙሴ አናግሮታል። ሙስሊሞች ይሄን እናምናለን። ግን አምላካችን ታየ የሚል ነገር የለም በእስልምና። ልስጥህ አንዴ፣ እንደውም ሙሴ ያለውን ታውቃለህ brother? ታውቃለህ? አላህን አሳየኝ አለው፣ ልይህ አለው። ታውቃለህ እሱ ነገር ታውቃለህ አታውቅም? ንገረኝ።
ምኑ?
ሙሴ አላህን ልይ እንዳለ።
አውቃለሁ ማለት በእናንተ
ቁርአን ላይ ተመልከት ምን እንደሚል። ቁርአን ላይ አለ። ያው እንደዚህ ይላል። ሙሳ ምን አለ? يا ربي ጌታዬ ሆይ ልይህ አለ። ያው እንደዚህ ይላል።
አሁን ለእሱ በምን መልኩ ነው የተገለጠለት? አሁን እሱን ንገረኝና ወደ ጥያቄ ልለፍ።
በቃ እሺ፣ ችግር የለውም። አንዴ እቺ ብቻ ለህዝቡም እንዲመክል አሳየህ። እሺ brother፣ አንተም እውቀት ይሆናል። ያው ሱረቱል አዕራፍ ቁጥር 143 እንደዚህ ይላል። ሙሳም ለቀጠሯችን በመጣና ጌታውን ባነጋገረው ጊዜ ጌታዬ ሆይ ነፍስህን አሳየኝ ወደ አንተ እመለከታለሁና አለ። ሙሴ አላህ ልይህ አለ። አላህ የማይፈለግ ሙሴ አላህ ያለውን ተመልከት፣ አላህ ያለውን ተመልከት። እዚህ ጋር አምላካችን እንደዚህ አለ ሱብሓነሁ ወተዓላ፣ በፍጹም አታየኝም፣ ግን ወደ ተራራው ተመልከት፣ በስፍራው ቢረጋ በእርግጥ ታየኛለህ አለው። ግን በፍጹም መጀመሪያ አታየኝም አለው። ከዛ በኋላ ጌታው ለተራራው በተገለጸ ጊዜ እንኩትኩት አደረገው። ገና ብርሃኑ የመለኮቱ ብርሃን ሲመጣ ተራራው ላይ ተራራው ተንቀጠቀጠ። ከዛ ሙሳም ጮሆ ወደቀ። ሙሳ አልቻለም፣ ወደቀ። ከዛሳ በአንሰራራም ጊዜ ጥራት ይገባ ወደ አንተ ተመለስኩኝ ተመልሼም ጥራት ይገባ አለ። እኔ በእውቀቱ የምእመናን በወቅቱ የመጀመሪያ ነኝ አለ አይደለ? ሙሴ ራሱ አልቻለም። አምላካችን ምን አለ እዚህ ጋር? በፍጹም አታየኝም አለ። አምላካችንም ማንም ላይ ለዛ ቁርአን ምንድን ነው የሚለው? لا تدركه الأبصار አይኖች አያገኙትም አለ። ስለዚህ በዚህ ምድር ማንም አምላክ አይቶት የሚያውቅ የለም። ሙሳ ነግሮታል፣ ግን ሙሳ ነቢያችን አናግሯቸዋል፣ ሙሳንም አናግሯቸዋል። ማናገርና ማየት ግን ይለያያል። አሁን ምሳሌ አንተ እያናገርኩህ ነው፣ ግን መልኬን አታየኝም፣ አታውቀኝም መልኬን አየህ አይደለ? ይሄን ያዝና አሁን ቀጥል። ያልገባ ካለ ጠይቀኝ ወገናችን።
እሺ፣ በአላህ ወደ የሙስሊሞችን ጸሎት ለመስራት በሰባት ወደዚህ ወደ ቅርቢቱ ሰማይ እንደሚወርድ ተናግሯል።
መጀመሪያ ጨረስክ? እዚህ ጋር ያልገባህ አለ? እዚህ ጋር ያልገባህ አለ?
እኮ አዎ፣ ሳሂህ ሙስሊም ላይ እሱን
No, ቆይ፣ step by step, step by step። እዚህ ጋር ያልገባህ አለ? መጀመሪያ ጥያቄው shift እየጨረስክ
እኮ እ
ይሄ እዚህ ጋር ያልገባህ አለ? ስለ ሙሳ መጀመሪያ የጠየቀው ጥያቄ ያልገባህ አለ?
አይ እኮ አይ ልጆች እንደዚህ ብለው ስለነገሩኝ ነው። ማለት በእሳት እንደተገለጠለት አይነት ነገር ስለሆነ እሱን ለማጣራት ነው የጠየኩት።
እሱ በክርስትና ነው ያለው። በክርስትና ታውቃለህ አይደለ? ግን በክርስትናቸው አለ፣ በእስልምና ግን እንደዚህ ማስተማር
አይ በቃ እሺ፣ አሁን እሱ ገብቶኛል።
ግን መጀመሪያ ማሻል ገብቶሃል አይደለ? እሱን የፈለግኩት ግን በክርስትና አለ። እሺ ህዝብ ከፈለክ በክርስትና አስተምሮ አለ። እግዚአብሔር እሳት ውስጥ ነበረ።
እሱን አለ በእናንተ ነው እንጂ።
አይ በእናንተ በእኛ እንደዛ የለም። አሳይቻለሁ
እኮ በቃ እሱ ነው አሁን ጥያቄ ይሄን እንድትመልስልኝ ነው። ይወርዳል አይደል?
ያው ዘዳግም ወደ እሱ መጣ። ዘዳግም ምዕራፍ 4
እሱን እኮ አይደለም አሁን የምልህ እየጠየኩህ ነው ያልሰማኝ።
ቆይ ቆይ፣ አይ አንዴ እሱን ቀጥሎ እመልስልካለሁ። ግን መጀመሪያ ላሳይህ። መጀመሪያ እግዚአብሔር ራሱ እሳት ውስጥ ነበር። በእስልምና አምላክ እሳት ውስጥ ሆነ ብላ አናምንም። ግን አንተ ጂሚዬ አምላኬ ብለህ የምታመልከው አካል እሳት ውስጥ ነበር፣ እሳት ውስጥ ነበር። ያው ዘዳግም ምዕራፍ 4 ቁጥር 15 እንደዚህ ይላል፣ እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራቸው ጊዜ ይላል። እግዚአብሔር ሰዎችን ሲያናገራቸው ምን ውስጥ ነው? እሳት ውስጥ ሆኖ ሲያናገራቸው ነበር። የሚንቀለቀስ ውስጥ ማለት ነው። ይሄ አንተ አምላክ ነው እንጂ የሙስሊሞች አምላክ አይደለም። ያው ዘዳግም ምዕራፍ 14 ቁጥር 12 ምንድን ነው የሚለው? እግዚአብሔር በእሳት ውስጥ ሆኖ ተናገራቸው አለ። ያው እግዚአብሔር እሳት ውስጥ የሆነ ያወራቸው ነበር። ይሄ አንተ አምላክ ነው። እሺ brother፣ በእስልምና እንደዚህ ባስተምሮ የለም፣ ካለ ማስረጃ አምጡ። ቀጥል።
እሺ አሁን ይሄን ያልኩህን ገብቶሃል። ወደ ዝቅተኛዋ ሰማይን ወደ ታች ይወርዳል የሙስሊሞችን ጸሎት ለመቀበል።
እሺ እዚህ ጋር ጥያቄ ምንድን ነው? ለምን ወረደ ነው? ለምን ወረደ ነው አምላክ?
የተናገርኩት ነገር ልክ ነው?
አዎ ልክ ነው። ሙስሊሞች እናምናለን
እኮ ማለት አላህ ወደ ፍጥረቱ ይገባል ማለት ነው።
እሱ ልመልስልህ። ወደ ፍጥረቱ ይገባልና
ይገባል አይገባም? አይ ይሄን ማለት ማብራራት ሳይሆን
ቆይ አንዴ መጀመሪያ
ይገባል አይገባም መልስ ነው።
አምላክ አንዴ አንድ አምላክ በሁሉ ቦታ፣ ቆይ አንዴ ላውራና ታወራለህ፣ mute አድርገዋል። አምላክ በሁሉ ቦታ አለ በእውቀቱ ላይ እናምናለን። በእውቀቱ ማለት ነው። ሁሉን ነገር ያያል፣ ይሰማል። አሁን ወደ ነዙ እንምጣና አምላክ አላህ ሱብሓነሁ ወተዓላ በ9 ሰዓት ወይም ደግሞ በሌሊቱ ሶስት አንደኛ ሲደርስ ወደ ሰማይ ዱንያ ወይም ወደ አንደኛው ሰማይ ይወርዳል። ሙስሊሞች ይሄን እናምናለን። ግን መውረድ ሲባል፣ ቆይ አንዴ አንዴ፣ መውረድ ሲባል እንዴት ያለ መውረድ ነው ሲባል አናውቅም ነው። አምላካችን እንደሚወርድ እናምናለን። አሁን እናምናለን። ለምን? ቃል በቃል ነቢያችን ነው የንዚሉ ረቡና አሉ፣ ጌታችን ወደ ሰማዩ ዱንያ ይወርዳል አሉ። ለልቅናው ለኃያልነቱ በሚገባ መንገድ ይወርዳል። እንዴት አናቅም። እሱን አንተ መውረድ ሲባል የምታውቀው ምንድን ነው? ከላይ ወደ ታች ነው አይደል? አንተ የምታውቀው መውረድ የሚውቅ ለአምላክ ሲሆን እንደዛ ነው። መንገዱን ከፍያውን አናቅም። ግን ሙስሊሞች ያንን ነገር ትርጉሙን ሳንቀይር፣ መውረዱን ትርጉሙን ሳንቀይር፣ አይወርድም ሳንልም፣ እንዲሁም ደግሞ ሳናመሳስል፣ አንተ ከላይ ወደ ታች እንደምትወርድ ሳናመሳስል አምላካችን አላህ ለልቅናው ለኃያልነቱ በሚገባ መንገድ እንደሚወርድ እናምናለን። ቁርአን ላይ ሐዲስ ላይም አለ፣ ሊቃውንቶቻችን ተናግረውታል።
እኮ እኔም ጥያቄ ማለት በምንም ይሁን አላህ እሱ በሚያውቀው ብቻ ይወርዳል ወደ ፍጥረቱም ይገባል ማለት ነው። እኔ የፈለኩት ይሄን point ነው እንጂ
ወደ ሰማዩ ዱንያ ይወርዳል። አዎ እንዴት ነው የሚወርደው?
እኮ ይወርዳል እኮ እንዴት እንደሆነ አይታወቅም፣ ግን የሆነ ሰዓት ላይ አላህ ወርዶ በፍጥረቱ ውስጥ ያድራል ማለት ነው፣ ወይም ይገባል ማለት ነው የሆነ ጊዜ ላይ።
መንገዱን አናውቅም። አዎ ይወርዳል። መግባት የሚለው ቃል እንጠቀምም brother። መግባት የሚለውን ቃል በብዙ ልትረጉም ስለሚቻል ነው። መግባት የሚለውን ቃል ተወውና ወደ አንደኛው ሰማይ እንደሚወርድ ግን እናምናለን። ተመለሰልህ?
እኮ ይወርዳል ማለት ወደ ፍጥረቱ ይገባል ማለት ነው። መቼም ይሄ ዝቅተኛው ዓለም
ይገባል ማለት ሌላ ትርጓሜ የሚኖረው brother። ይገባል የሚለውን ቃል እንጠቀም ይገባል ማለት አንዴ ቆይ አንዴ፣ ይገባል ማለት ይዋሃዳል የሚል ትርጓሜ ነው ያለው።
እኮ በእናንተ ምንድን ነው?
አተበቃ አንዴ ሙስሊሞች የምናምነው ልንገርህ፣ አንዴ ሙስሊሞች የምናምነው ኃያሉ
ወደ ፍጥረቱ ምን አለ ነው?
እሺ ልንገርህ እምነታችን ምን እንደሆነ። እኛ ሙስሊሞች የምናምነው ኃያሉ አምላካችን አላሁ ሱብሓነሁ ወተዓላ ለልቅና በሚገባው መንገድ ወደ አንደኛው ሰማይ ይወርዳል። ይሄን የምናምነው ይወርዳል። እሺ ተመለሰልህ?
እኮ ወደ እኔም እኮ ያልኩህ እኮ ሲወርድ መቼም ወደ ፍጥረቱ ገባ መቼም።
ይገባ የሚለውን ቃል ትሆን ይወርዳል፣ ይወርዳል ብለህ ተጠቀመው፣ ችግር የለውም። ይወርዳል ብለህ ተጠቀመውና እንስማማለን።
እኮ ይሄው እኮ እሱ እኮ ገብቶኛል።
ጂሚ።
በቃ እሱ ነው እናመሰግናለን። ዋናው እሱ ነው። ቀጥል ቢፒኬ፣ ከዛ እኔ ክርስትና ጠይቀዋለሁ።
አፎን እሺ ይምሩ ጂሚ፣ ቆይ ይገባል ስትል አንደኛው ሰማይ ከምን ውስጥ ነው ያለ?
ይሄ ቅርቢቱ ሰማይ ይሄ ማለት መቼም ይሄ ፍጥረት ነው አይደል? የምናየው ህዋስ ወደዚህ ገባ።
ከምን ውስጥ ነው ያለ? አዎ፣ ይሄ አንደኛው ሰማይ ከምን ውስጥ ነው ያለ?
ምኑ አንደኛው ሰማይ? ይሄ ቅርቢቱ ሰማይ ማለት
ወደ ምንድን ነው ይገባል የምትለው? አሁን አንተ ወደ ምንድን ነው? ለምሳሌ አሁን የሆነ አንደኛው ሰማይ፣ አሁን ለምሳሌ የሆነ እቃ ሃይላንድ ውስጥ ካለ እኔ ሃይላንድ ውስጥ ገብቼ ማውጣው ከሆነ ገባው ትለኛለህ። እኔ ያንን እቃ ለማውጣት አንደኛው ሰማይ ምን ውስጥ ነው ያለ?
እኮ ብቻ እሱ ከሚኖርበት ቦታ ወርዶ ወደዚህ ወደ ፈጠረው ዓለም መጣ ማለት ገባ ማለት ነው። ወደዚህ
እኮ እንዴት ነው ገባ የምትለው? አሁን መግባት እንዴት ነው? አሁን አንተ ገባ የምትለው እንዴት ነው? ምኑ ነው የሚገባው? ምንድን ነው የሚገባው? አሁን አንተ ገባ እያልክ ነው። ወደ አንደኛው ሰማይ ወረደ የሚለውን ቃል አንተ ገባ እያልክ ነው። ወዴት ነው
እኮ ወረደ ማለት ነው ታዲያ?
እና ወረደ ማለት ገባ ማለት ነው
አይደለም። እኔ አሁን ወደ ሆነ ክልል ውስጥ አሁን ስገባ ብታይኝ ወረደ፣ ከተራራ ካየ ወረደ ነው የምትለኝ ወይም ገባው ማለት ነው ወደ ታች።
እሺ፣ ከተራራ ስትወርድ ወደ ምንድን ነው ገባህ የምትባለው?
ከአሁን ከተማ የሆነ አካባቢ ካለ ወደዛ አካባቢ ሄደ ገባ ትለኛለህ።
አብሽር በቃ ሀቢቢ ኢምራን መቀጠል ትችላለህ።
ቆይ እሺ፣ እናንተ አሁን እኮ የቃላት ችግር ነው እንጂ ዞሮ ዞሮ ወርዷል ነው
እኮ። ወረደ የሚለው ነገር እኮ እንትን አይደለ፣ አጸደቀልህ አይደል? አዎ አላህ ሱብሓነሁ ወተዓላ ወደ ቅርቢቱ ሰማይ ይወርዳል አለ። አንተ ገባ የሚለውን እኮ ከየት ነው የምታመጣው? እሱን እኮ የጠየቅኩህ እኔ። ገባ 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 እያልክ ነው የምታወራ እና ወረደ የሚለውማ አዎ ከይፍያው እንዴት የሚለው ነገር አይታወቅም፣ ግን
ስለዚህ ወደ ፈጠረው ዓለም መጣ ማለት ነው አይደለም?
ታላቁ ታላቁ አንዴ አንዴ ጂሚ በቃ ተቀበለ። እናመሰግናለን። ተግባብተናል። እሺ እናመሰግናለን። አንድ ጥያቄ ልጠይቅህና ከዛ ይበቃናል። እንደዚህ የሚል ቃል አለ መጽሐፍ ቅዱስ ላይ ዘዳግም ምዕራፍ 11፣ እግዚአብሔር የአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ ይላል። እግዚአብሔር ከተማ ውስጥ ገብቷል? ግንብ ውስጥ ገብቷል? እግዚአብሔር መልስልኝ። እግዚአብሔር ግንብ ውስጥ ገብቷል?
ያ ሌላ ነው። ይሄን በራስ
አሁን አንዴ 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 አንዴ፣ አሁን አንተ ቅድም እንድናክ አላህ ወደ ሰማይ ወረደ ስለተባለ አላህ ሰማይ ውስጥ ገባ ብለኸኛል። እዚህ ጋርም እግዚአብሔር ወደ ግንብ ወረደ ይላል። ግንብ ውስጥ ገብቷል አልገባም? እግዚአብሔር ገብቷል
አሁን
No,
እሱ
No, አፍህ አያያዝ brother፣ አፍህ አያያዝ መልስልኝ። ከኔ ጋር ነው ዝም ብለህ
ስለ በራስ ራስን ችሎ ማስረዳት አችልም።
No, እኛ እኮ መልሰናል። ቆይ አንዴ አንዴ brother፣ እኛ መልሰን ሰጥተናል። ስለዚህ እቺ ብቻ መልስልኝ please። አንተ ቅድም እንዳልከው brother ወደ ሰማይ ወረደ ከተባለ ሰማይ ውስጥ ገባ ማለት ነው ብለኸኛል። እንደዛ ከሆነ መጽሐፍ ቅዱስህ ደግሞ እግዚአብሔር የአዳም ልጆች የሰሩትን ከተማ ለማየት ግንብ ለማየት ወረደ ይላል። ስለዚህ እግዚአብሔር ግንብ ውስጥ ገብቶ አልገባም? መልስልኝ።
ይሄ አረዳድና ይሄ ልመልሰ፣ ይሄ አረዳድና ይሄ ይለያያል። ይሄን ልንገርህ፣ ይሄን መልሰህ ያ እንደዛ ነው እንዳትል እኮ ይሄን ላስረዳህ።
ወረደ፣ አስረዳኝ። እሺ።
ይሄና ይሄ አንድ አይደለም። ግን አሁን ዞሮ ዞሮ
አስረዳኝ አስረዳኝ።
አሁን ለፈጣሪ ላይና ታች የለውም። ይሄ አሁን መጽሐፍ ቅዱስ የተጻፈ ለሰዎች ነው፣ በሰዎች ቋንቋ ነው የተጻፈ። ይሄ ሰዎች እንዲረዱት ብሎ የተጻፈ ነው እንጂ ለአምላክ ወይም ለሌላ ፍጥረት አይደለም የተጻፈ። ስለዚህ
መጽሐፍ ቅዱስ ለምን ተጻፈ? ጥያቄ አቀየሩ። ለምን ተጻፈ? ለም ጥያቄ ወረደ ይላል። ማን የወረደው?
እኮ ወረደ የተባለ ለሰው ልጅ በሚገባው ቋንቋ።
ቆይ አንዴ ቆይ አንዴ፣ ወረደ የተባለው ማን ነው? ወረደ የተባለው ማን ነው?
ወንድም አለ በቃ እሺ ተው አሁን።
ጅብይ ጅብይ ወገኔ ችግር የለውም። እሺ ረጋ ብለህ አውራኝ፣ አትደንግጥ ምናምን ችግር የለውም። እሺ brother፣ ወረደ ማለት ነው መልስልኝ።
ይሄን እኮ ነገርኩህ እኮ።
መልስ፣ ወረደ የተባለው ማለት ነው። ወረደ የተባለው ማለት ነው
እግዚአብሔር ነው። አሁን እግዚአብሔር
አንዴ አንዴ፣ ከየት ነው የወረደው? ከየት ነው የወረደው? አሉ አሉ
ወረደ ወደ ከተማ ማለት ነው። ወደ ከተማ
ከየት ነው የወረደው? ከየት ነው የወረደው? መጀመሪያ የት ነበር እግዚአብሔር? ከሰማይ ወዴት ወረደ? ወደ ግንብ ወረደ በል አይደለ? እሺ ወረደ ማለት ደግሞ ቅድም አንተን ብለኸኛል። ወረደ ማለት ገባ ማለት ነው ብለኸኛል። ቅድም አንተ ራስህ record አለ። ምንድነው ወረደ ማለት ገባ ማለት ነው። አንዴ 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 እባክህ ወይ አንዴ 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 ረጋ በል፣ ወይ አንዴ ወይ አንዴ ረጋ በል፣ ረጋ በል። እሺ አንዴ ቅድም ምንድን ነው ያልከኝ አንተ? አላህ ወደ ሰማይ ወረደ ማለት ሰማይ ውስጥ ገባ ማለት ነው ስትከራከር ነበረ። Okay ማሻአላ። እንደዛ ከሆነ ደግሞ መጽሐፍ ቅዱስ ላይ እግዚአብሔር ወደ ግንብ ወረደ ይላል። ወረደ ወረደ፣ አይን ያለው ይመልከት፣ አይን ያለው ይመልከት። ጥያቄ ምንድን ነው? እግዚአብሔር ግንብ ውስጥ ገብቶ አልገባም? ቆይ አንዴ፣ በአንተ logic መሰረት እግዚአብሔር ግንብ ውስጥ ገብቶ አልገባም? ድንጋይ ውስጥ ገብቶ አልገባም? እግዚአብሔር ቀጥል።
እግዚአብሔር ግንብ ውስጥ ገብቶ አልገባም። እኔ ገብቷል ብዬ
አንተ እኮ አስተምሮ እንድትነግረኝ ነው እኔ እኮ የጠየኩህ። በቃ ያለውን ነገር በራስ ማስረዳት አችልም።
ይሄ ማስረዳታችንም brother፣ ይሄ ማስረዳታችንም አንተ
ይሄ እኮ ነገርኩህ እኮ።
ምንድን ነው የነገርከኝ?
አስተምሮ ልንገርህ፣ ይሄ የተጻፈው ለሰው ልጆች ነው፣ በሰው ልጅ ቋንቋ ነው። ይሄ
እኔ ለማን ተጻፈ ብያለሁ እንዴ ጂሚዬ? እንደዛ ከሆነ ሐዲሱም የተጻፈው ደግሞ ሰው እንዲገባው ነው የተጻፈው። ሐዲሱም እዚህ ጋር ያለው ሐዲስ የተጻፈው ሰው እንዲገባው ነው። ጥያቄ ለምን ተጻፈ? ጥያቄ ለምን ተጻፈ ሳይሆን እግዚአብሔር ግንብ ውስጥ ገብቶ አልገባም። እግዚአብሔር ድንጋይ ውስጥ ገብቶ አልገባም። እሱን የፈለኩት። ቀጥለው።
አንዴ በቃ ስመኝና ልንገርህ።
እሺ።
ይሄ ወረደ የተባለው ለእግዚአብሔር ላይና ታች ቀኝ ግራ ምናምን የሚባልለት ነገር አይደለም። በሁሉም የሞላ ነው። እዚህ ያለ እዚህ የለም። ወረደ የተባለ ለሰው ልጅ አነጋገር እንዲገባው ተብሎ የተነገረ ንግግር ነው።
ጂሚዬ፣ ጂሚዬ ወንድሜ ወገን ይቅርታ፣ ግን አሁንም የእግዚአብሔር ቃል ዋሽተሃል። አንዴ ቆይ ቆይ፣ አንዴ ወንድሜ መሰለክ፣ እኔ ሙስሊም ይገርምሃል፣ ወላሂ መጽሐፍ ቅዱስ ሲዋሽ ደስ አይለኝም። መጽሐፈ ምሳሌ ምዕራፍ 30 እንደዚህ ይላል፣ እንዳይዘልፍህ ሐሰተኛ እንዳትሆን በቃሉ አትጨምር ይላል። አሁን አንተ እግዚአብሔር ሁሉ ቦታ ነው ያለው ያልከው፣ ግን እግዚአብሔር ያለው ሰማይ ላይ ነው። እሺ፣ እግዚአብሔር ሰማይ ላይ ወንበር ላይ ተቀምጦ ነው ያለው። ስለዚህ እግዚአብሔር ቃል አትጨምር። እሺ፣ መጀመሪያ እግዚአብሔር ያለው ወንበር ላይ ተቀምጦ እንስሳ ተሸክሞት ነው ያለው። ስለዚህ የእግዚአብሔር ቃል ደግሞ
አሁን የእናንተን አስተምህሮ ንገረኝና ለምን
No, ጂሚ፣ ጂሚ፣ no, no, no፣ ከባድ point ነው፣ ከባድ point ነው ያለከው አንተ። የእግዚአብሔር ቃል መጨመር የለብህም።
በእናንተ ምን ማለት እንደሆነ አስረዳኝ።
ቆይ አንዴ ላስረዳክ። አንተ ምንድን ነው ያልከው? እግዚአብሔር ሁሉ፣ ቆይ አንዴ mute አድርገው። እግዚአብሔር ሁሉ ቦታ አለ አልከኝ፣ ግን ይሄ ውሸት ነው። እግዚአብሔር ያለው ሰማይ ላይ አራት እንስሳ ላም፣ በሬ፣ ሰውና አንዱ ዝንጀሮ ነው። አንዱ ደግሞ እንትና መሰለኝ፣ ብቻ አራት እንስሳዎች ተሸክመውት ነው። አራት እንስሳት አንበሳ ተሸክመውት ነው ያለው እንጂ አንተ እንዳልከው ሁሉ ቦታ አይደለም ያለው። ወንበር ላይ ተቀምጦ
አሁን ለምን ይሄኛውን አታስረዳኝም? የጠየቅኩህን እዛ ለምን ትሄዳለህ?
አሁን ይሄን አምናህል መጀመሪያ፣ ከዛ እንቀጥል።
ምን
ችግር የለውም። እግዚአብሔር ወንበር ላይ
መጀመሪያ ጥያቄን ጠይቅ። አንተ እኮ ሌላ ቦታ ይሄን አስረዳኝና እንትን እንበል ሌላ ነገር።
ያልተመለሰልህ ችግር የለውም ብለህ ያልተመለሰልህ ንገረኝና ከዛ በኋላ እግዚአብሔር ወንበር ላይ እንደተቀመጠ አሳይሃለሁ። ኢንሻአላህ ችግር የለውም። ሰዓት ስላለን ረጋ ብለን እናወራለን። ያልተመለሰልህ ምንድን ነው?
ወረደ ሲል ምን ማለት ነው? ወደዚህ ዓለም ገባ ከዚህ ጋር እያይዘ ይሄን ምን ማለት እንደሆነ አንተ በሚገባ አስረዳኝ።
እሺ፣ ወረደ ማለት ገባ ማለት ነው።
አንተ አስረዳኝ እያልኩ እኮ ነው። እኔ እኮ ጥያቄ
አይ መጀመሪያ አንተ ንገረኝ። አይ ገባ የሚለው ከየት ያመጣኸው? እሺ።
እኔ እንደዛ ነው ብዬ እየጠየቅኩ እኮ ነው። አንተ አሁን የምችለው ማስረዳት።
ሐዲሱ ላውጣልህ። እሺ፣ ሐዲሱ ላውጣልህና መጀመሪያ ላሳይህ። ሐዲሱ ላይ ገባ የሚል ቃል የለም። ገባ
አይደለም ገባ ላልኩ ምን ማለት ነው እኮ ነው።
ገባ አልኩኝ ያልከኝ ነው እንዴ? ገባ ስትል ነበር።
ምን ማለት ነው እኮ ነው። እሺ አስረዳኝ አንተ።
No, ገባ ብለህ ቅድም ገባ ብለሃል። ገባ የሚለው ቃል ከየት ነው ያመጣኸው?
እኔ ተረዳሁት እንደዛ ማለት ተረድቼው ነው እንደዛ ነው ማለት።
ገባ የሚለው ቃል ከየት ነው ያመጣኸው? አሃ እሺ፣ እንደዛ እኮ በቃ እሺ፣ በቃ mute አድርገው። ከዚህ በላይ አላስጨንቅም። Mute አድርገው። እሺ፣ ያው ሐዲሱ ላውጣልህ። ሐዲሱ ይሄ ነው። እሺ፣ እንደዚህ ይላል። ተመልከት፣ በደንብ አድርገህ ተመልከት። ሐዲሱ ያለው ሰሂሁል ቡኻሪ 1145 ነው። እሺ brother፣ ቢያንስ ይሄ ነገር ላስተምርህ፣ ረጋ ብዬ ላስተምርህ፣ በደንብ አዳምጠኝ። ሰሂሁል ቡኻሪ 1145 ነው የያዘው ቁጥሩ። እንደዚህ ይላል። قال النبي፣ ነቢያችን እንደዚህ አሉ። ينزل ربنا إلى السماء الدنيا፣ ኃያሉ አምላካችን ወደ ሰማይ ወይም ወደ አንደኛው ሰማይ ይወርዳል። حين يبقى ثلث الليل الأخير፣ የሌሊቱ ሶስተኛው ክፍል ሲቀር ማለት 9 ሰዓት አካባቢ ማለት ነው። فيقول ይላል፣ يدعوني من أستجب له፣ የሚጠራኝ ካለ እመልስለታለሁኝ ይላል ሐዲሱ። ሐዲሱ ይሄ ነው። ሙስሊሞች ደግሞ ምን እናምናለን? አምላካችን አላሁ ሱብሓነሁ ወተዓላ ለልቅናው በሚገባ መንገድ ወደ ሰማይ ዱንያ እንደሚወርድ እናምናለን። ተመልከቱ ምን እንደሚል፣ وأجمع السلف፣ ሊቃውንቶች ተስማምተዋል አለ፣ على ثبوت النزول لله፣ አምላክ እንደሚወርድ ተስማምተዋል። فيجب إثباته له من غير تحريف አለ፣ ትርጉሙን ሳንቀይር ማመን አለብን። ولا تعطيل፣ የለውም ሳንልም ማመን አለብን። ولا تكييف፣ ሳናመሳስል፣ መውረድ ሲባል እንደዚህ እንደዚህ ሳናመሳስል፣ እንግዲህ መውረድ እንደምናውቀው እኛ አንተ የምታውቀው ከላይ ወደ ታች ነው አይደል? እንደሱ ሳትል ማለት ነው። وهو نزول حقيقي يليق بالله፣ ለአላህ ለልቅናው በሚገባው መንገድ መውረድ ነው አለ። አራት ነጥብ። ስለዚህ ሙስሊሞች አምላካችን ለልቅናው በሚገባ መንገድ፣ መንገዱን እኛ ባናቀውም ግን ወደ ሰማይ ወደ እንደሚወርድ እናምናለን። እንዴት ነው ማን ነው አናውቅም። እንዴት አናውቅም። እሱ እንዴት እንደሆነ ግን አናውቅም። እሺ።
Okay። ስለዚህ እንዴት እንደሆነ አታውቅም ነው። እኔ ጥያቄ ነው የጠየኩህ። በቃ አናውቅም። በቃ
ደግሞ አንተ እንደዛ ከተባለ ተኪፍ አደረግከው፣ አመሳሰልከው ማለት ነው። ተኪፍ አደረግከው።
በቃ እሺ፣ አታውቁትም፣ እንዴት እንደሆነ አታውቁም። በቃ አለቀ።
አናውቅም። እኛም የአምላክ እንትን እኮ የማያውቅ የለም አለ እንዴ? አንተ ምሳሌ እግዚአብሔር ምን አይነት እግር እንዳለው ታውቃለህ?
ምሳሌ እግዚአብሔር ታፋ እግር አለው አይደለ? የእግዚአብሔር ግን ምን አይነት ነው ታውቃለህ? እግዚአብሔር ምሳሌ ወደ ግንቦት እንዴት ነው እግዚአብሔር የወረደው?
ቆይ አንዴ
ምሳሌ እንግዲህ አንድ ምሳሌ ልስጥክና እግዚአብሔር ምሳሌ ኪሩቤል ሆኖ ሲበር ነበር አይደለ? እግዚአብሔር ኪሩቤል ሆኖ ሲበር ነበር አይደለ? እንዴት ነበር ታውቃለህ? እኛ አናውቅም። አሁን አላውቅም። ምሳሌ ታውቃለህ
እኮ ቆይ እኔ አሁን እስቲ ቆይ አንዴ ተረጋጋና እኔ ልታስተናግደኝ አይደለ? በቃ የምንጠይቅን ጠይቅና
ተው እንጂ አታስብ። እኔማ ረጋ ብዬ እኮ ነው የማወራው brother። ግን አታውቅም ስትለኝ እኮ አይ እንዴ ብለን ስለ አምላክ እናውቃለን። አምላክ ስለ አምላክ የምናውቀው አምላክ የነገረን ብቻ ነው። አምላክን አይቶ የሚያውቅ የለም እያልኩ እኮ ነው።
እኮ እኔ እንዴት ነው ብዬ ጠየቅኩ። እሱ እንዴት እንደሆነ አናውቅም አልከኝ። በቃ አቆምኩኝ ይሄን ጥያቄ በቃ አቆምኩኝ።
ተመለሰልህ?
አዎ ተመለሰልኝ። በቃ አናውቅም አልከኝ፣ መለስክልኝ እኮ ጥያቄ።
አመሰግናለሁ። አንድ ጥያቄ ልጠይቅህ brother፣ አንድ ጥያቄ ከዛ ይበቃል።
ቆይ እኔ ጥያቄ አይደለም፣ አንድ ጥያቄ ልጠይቅህ።
አንተ እኮ ተመለሰልህ።
ቆይ እኮ ስለዚህ እኮ
ከተመለሰልህ ልጠይቅህ አንዴ ከተመለሰ
እኔ መምህር አይደለም።
አንድ ሀሳብ ብቻ አንሳልክ ጠይቀና በቃ የቤት ስራ ልስጥህ።
አንዴ ልጠይቅህ።
የቤት ስራ አንዴ የቤት ስራ፣ እሺ፣ አንዴ የቤት ስራ፣ ከዛ በኋላ ትቀጥላለህ ደግሞ ችግር የለውም። እሺ brother፣ በትምህርት መንገድ ይኸው ምሳሌ እንደዚህ ላይ መጽሐፍ ቅዱስ ተመልከት፣ ስለ እግዚአብሔር ነው የሚያወራው። ከዛ ተመልከት ስለምን እዚህ ጋር ምን እንደሚል ስለ እግዚአብሔር ካለ ሰማዮችን ዝቅ ዝቅ አደረገ ወረደ ይላል። እግዚአብሔር ወረደ። ቀጥሎ ደግሞ ጨለማ ከእግሩ በታች ነበረ፣ በኪሩቤል ላይ ተቀምጦ በረረ ይላል። እግዚአብሔር በረረ ይላል። ጂሚዬ እግዚአብሔር የበረረው እንዴት ነው ወገኔ? ጂሚዬ ወገኔ እግዚአብሔር የበረረው እንዴት ነው? ጂሚ mute አንሳና መልስልኝ። መጽሐፍ ቅዱሱ መዝሙረ ዳዊት ምዕራፍ 18 ላይ እግዚአብሔር በረረ ይላል። እንዴት ነው የበረረው እግዚአብሔር? በክንፉ ነው የበረረው? ታዝሎ ነው? እንዴት ነው የበረረው? እሱን መልስልኝ አንዴ ጂሚዬ።
አሁን አንዴ አሁን ስለ ወደ ነቆራ ከምንገባ መልስልኝ ከሆነ
ወላሂ መጽሐፉ ነው። ጂሚ ወላሂ መጽሐፍ ያው ወላሂ በክንፉ ያው በነፋስም ክንፍ በረረ መጽሐፉ ነው በረረ ያው መጽሐፉ ነው አይደለሁም፣ ወላሂ አይደለሁም። መጽሐፉ መዝሙረ ዳዊት የእግዚአብሔር ቃል ሃሌሉያ። ስለዚህ መልስልኝ። አሁን አንተ ቅድም አላቅም ስለ አናቅም ሙስሊሞች ስለ አምላክ የነገረን ብቻ ነው የምናውቀው አምላክን አላየነውም ስልህ በቃ አታውቁም አታውቁም ስላ ከዚህ ጋር ደግሞ እግዚአብሔር በረረ ይላል። እግዚአብሔር እንዴት ነው የበረረው? መልስልኝ። Moderator ካላችሁ ሰላም አስገቡት። እሺ ጂሚ መልስልኝ እባክህን። ዝምታ መልስ አይደለም። ጂሚ እግዚአብሔር እንዴት ነው የበረረው? መልስልኝ። ለምን ዝም ትላለህ? ወረደ እንዴ? ፒኬ ወርዷል እንዴ? ታላቁ አለ ጂሚ አሉ አሉ አይ ሀቢቢ
ጥያቄ ልጠይቅ እና ልሂድ እስቲ እንትን ስለሆነ ጥሩ ቦታ
ላይ አይደለም። ጂሚ እቺ አትመልስልኝ፣ አልመልስም በለኝ በቃ አትመልስልኝም።
አልመልስም።
እግዚአብሔር እንዴት ነው የበረረው? እግዚአብሔር ይበራል። እግዚአብሔር ይበራል።
እኔ እኮ ቅድም ነገርኩህ እኮ ይሄ
በቃ በቃ ትቻለሁ፣ ትቻለሁ፣ በቃ ትቻለሁ፣ ትቻለሁ። አሁን ጠይቅ። ከዚህ በላይማ እናስጨንቅህም። ጠይቅ በቃ።
ቁርአን ዘላለማዊ ያለ ቃል የማይጠፋ ቃል ነው አይደል?
ቁርአን ያላህ ቃል ነው። አዎ።
የማይጠፋ ቃል ነው። ያልተፈጠረ
ያላህ ቃል ያልተፈጠረ ያላህ ባህሪ አይፈጠርም።
ያልተፈጠረ ነው። የማይጠፋ
አዎ ያልተፈጠረ ነው።
አይጠፋም።
ቁርአን ፍጡር አይደለም። ቁርአን ፍጡር አይደለም። አዎ አዎ።
ጥሩ። ታዲያ ይሄ የማይጠፋው ዘላለማዊ የሆነው ግን በዚያውም በምናየው ቀለምና ብቻ በሆነ በመጽሐፍ ሊገለጥ ችሏል።
እኛ እኮ ቁርአን ጽሁፉን እኮ አይደለም brother፣ ጽሁፉን እኮ አይደለም ቃሉን ነው እያልን ያለ ነው። ጽሁፉማ ፍጡር ነው። ቃሉ ወረቀቱ ፍጡር ነው። ወረቀቱ ምናምን ፍጡር ነው።
አንተ ያነበብከው የቀራኸው አሁን ስታነብልኝ የነበረው ከየት ነው?
እሱ ቃል ደግሞ የአምላካችን ቃል ነው። እሱ ልንገርህ፣ ቃሉ የአምላካችን ቃል ነው። የአምላክ ቃል ደግሞ ፍጡር አይደለም። ግን ወረቀቱና መጻፊያው እስክሪብቶ ግን ፍጡር ናቸው። እሺ።
እኮ እሱ ተገለጠ
ነገር ልናገር። አንዴ ጂሚ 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 ቆይ አንዴ ይቅርታ አድርጉልኝና ታች ሳላህን ያስወረደው ሰው የለም። እሺ ሳላህ request ከላከ ይገባል። ሌላ ነገር አትጻፉ፣ የሌለ ነገር አታውሩና እኔ እንዲያውም ደንግጬ ሁሉ mute ም block ም ከሆነ list ውስጥ አየሁት የለም እና ያስወረደው ሰው የለም፣ እዚህ ቦታም የለም። ስለዚህ ሲመጣ ይገባል። ሳላህን ደግሞ ማን ነው የሚያስወርደው ሲጀመር? እንዴ ቀጥሉ።
ሳትጀምሩ እኔ አንድ ጊዜ ላውራ ከይቅርታ ጋር። ሰላም አለይኩም ወራህመቱላሂ ወበረካቱ። ሁላችሁንም ኢሙዬ እንኳን ደህና መጣክ።
ከይቅርታ ጋር ሁላችሁም ገብታችሁ በአላህ copy link አድርጉልኝ። Warning ሰጥቶኛል። እሺ አፍወን፣ ሁላችሁም ገብታችሁ copy link አድርጉልኝ።
አየሁት። ሁላችሁም እየገባችሁ copy link አድርጉላቸው። ማከኝ አኺ።
አይ ቀጥል ነው ያልኩህ ኢምሮ፣ sorry።
እሺ፣ maybe የ system ችግር ሊሆን ይችላል። ኢንሻአላህ ወንድም ሳላ ካለ ድጋሚ guest ላክ። እሺ ጂሚ መቀጠል እንችላለን። ምን ላይ ነበር ያቆምነው?
ይሄ ዘላለማዊ ቃል በመሐመድ ጊዜ በሱ ተገልጦ በጽሁፍ በመጽሐፍ ማለት ቀርቧል። አሁን የምታነበው የቀረውን በተጻፈውም ነው አይደል?
አዎ።
ስለዚህ የማይጠፋው በሚጠፋ ተገልጧል ማለት ነው።
እሺ ጨረስክ?
ልክ ነው።
አይ ልክ አይደለም።
እንዴት? ምኑ ነው ልክ ያለው?
ልክ ያለው እኮ ላስረዳህ። መጀመሪያ እኛ ሙስሊሞች mute አድርገህ ደግሞ አዳምጠን። እሺ አሁን mute አድርገህ አዳምጠኝ። Mute አድርገህ አዳምጠኝ። Mute አድርገውና አዳምጠኝ። ድምፅ እኔን ስማኝ ደግሞ ስለሚያስተጋባ ነው። እሺ brother። እሺ መጀመሪያ ሙስሊሞች brother ቁርአን ብለን ስንልህ የምንናገረው ስለ ቃሉ ነው እንጂ ስለ ጽሁፉ አይደለም። ጽሁፉ ሁለተኛ የመጣ ማጠናከሪያ ነው። ሙስሊሞች ቁርአን የምንለው ቃሉን ነው። ሲጀመር ቁርአን የመጣው መጽሐፍ አይደለም፣ በቃል ደረጃ ነው። መልአኩ ጅብሪል በ23 ዓመት ውስጥ ቃል ነው በሳውርድላቸው፣ መጽሐፍ አላወረደላቸውም ጅብሪል። ታሪኩን መሰለህ አምላካችን ተናጋሪ ነው። መናገር ባህሪ ነው። መናገር የአምላክ ባህሪ ነው። እሺ brother፣ አምላካችን ተናጋሪ ነው። መናገር የማን ባህሪ? የእሱ ባህሪ ነው። አምላካችን ምን ተናገረ ስንል ቁርአን ተናገረ፣ ወይም ቁርአን ስልክ የሚነበብ ወይም ደግሞ ይሄን ቃል ተናገረ፣ እጃችን ያለውን ቃል ተናገረ። ያ ቃል ደግሞ በጅብሪል ዓለይሂ ሰላም አማካኝነት ወደኛ ተላለፈ፣ ተጻፈ። መጻፊያውና ወረቀቱ ፍጡር ናቸው። ወረቀት ፍጡር ይጠፋል ወረቀቱ። ግን እኛ ቁርአን የምንለውና የአላህ ቃል የምንለው የትኛው ንግግሩን ነው። ምሳሌ ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አራህማን ራሂም፣ ይሄ የአምላክ ቃል ነው። አምላካችን የተናገረው ንግግር ነው። መናገር ደግሞ የማን ባህሪ ነው? የአምላካችን ባህሪ ነው። ስለዚህ የአምላክ ባህሪ ደግሞ ፍጡር አይደለም። የኔ አፍ ግን ፍጡር ነው። የኔ አፍ ፍጡር ነው። እኔ ንግግሬ ፍጡር ነው አይደለ? ጉሮሮዬ ፍጡር ነው። ግን ደግሞ እኔ የምናገረው ቃል ምንድነው ሲባል አምላካችን አስቀድሞ የተናገረው የእሱን ቃል ነው። Okay፣ አምላክ ምንድነው? ባህሪ ራሱ መናገር ስለሆነ ከአምላክ ባህሪ አንደኛው ማየት ባህሪ ነው፣ መናገር ባህሪ ነው፣ መስማት ባህሪ ነው። ይሄ ሁሉ የአምላክ ባህሪ ነው። ስለዚህ አምላካችን ተናገረ፣ ያ የተናገረው ነገር ተጻፈ። ግልጽ ነው። ያልገባ ካለ ይሄ ያልገባኝም በለኝ።
ስለዚህ በዚህ ዓለም የቁርአን existence አሁን እንዴት ነው ያለው? እንዴት ነው exist የሚያደርገው?
ማሻአላህ፣ ቁርአን exist የሚያደርገው እንዴት መሰለክ? ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን አስተምሯቸው። ሰሃቦች መሰለክ፣ ሰሃቦች ምን አሉ? ካነ ረሱሉላህ ዩዓሊሙነ አልቁርአን አሉ። ነብዩ ቁርአን ያስተምሩን ነበሩ። ነቢያችን ሰሃቦች በደንብ አድርገው ቁርአን ያስተምሯቸው ነበረ። ከዛ ነብዩ አለይሂ ሰላም ሰለላሁ ዐለይሂ ወሰለም ወደ አኺራ ከሄዱ በኋላ ምን ተፈጠረ? ሰሃቦችም ለቀጣይ ትውልድ ቃል በቃል አስተማሩ። አሳይክ እንደውም አንዴ ካሜራ ልክፈትልህና
አንዴ እዚህ ጋር እነሱ
ተናገር።
እነሱ በቃላቸው የተናገሩት ያ ያለ ቃል ነው ነቢዩ መሐመድ።
አዎ፣ እኔ ለምናገረው የአምላክ ቃል ነው። ምሳሌ አልሐምዱሊላህ ረቢል ዓለሚን የአንድ አምላክ ቃል ነው። ቁርአን ማለት
አይጠፋም የተባለው እሱ እየተናገረ ነው።
ንግግሩ አይደለም፣ የነቢዩ ንግግር
አሁን
ወደ አኺራ
እኮ እሺ፣ ንግግሩና ጽሁፉ ልዩነቱ ምንድን ነው?
እሱ ልንገርህ።
ሁለቱም ፍጥረት ናቸው ነው አይደለም?
እሱ ልንገርህ።
ፍጡር ነው። አሁን ሁሉም ሁለቱም
አንድ አዳምጠኝ። እሱ አንዴ አትደረብሽ ሳወራ መጀመሪያ አንዴ እኔም ታግሳለሁ። እሺ አንዴ መጀመሪያ ጠየቀው ጥያቄ እሱ ምንድነው? ቁርአን እንዴት መጣ ብለኸኛል። ቁርአን የመጣው እንዴት መሰለህ? ከነብዩ አሉ። ነብዩ ለሰሃቦቻቸው ቃል በቃል ያስተምሯቸዋል። ስማቸውን እየጠሩ ያስተምሯቸዋል። ያውም አላህ አዟቸው። ምሳሌ ነቢያችን ኡበይን ጠሩትና ኡበይ ይሄ ሶሐቢዩ ኡበይን ጠሩትና አላሁ አመረኒ አን አቅራ አለይክ አሉ። አንተ ኡበይ ሆይ አንተ ላይ ቁርአን እንዳነብ አላህ አዞኛል። ኡበይን ነብዩ አስተመሩት። ከዛ ኡበይ ከተማረ መጀመሪያ ነቢያችን ቁርአን አይረሱም። አምላክ ምንድን ያለው? إن علينا جمعه وقرآنه በልብህ ላይ እንሰበስበዋለን አለ። ስለዚህ አምላካችን በነቢያችን ላይ ቁርአን ነቢያችን ቁርአን አይረሱ። ነብዩ ቁርአን ስለማይረሱ ምን አደረጉ? ቃል በቃል የአምላክን ቃል ከጅብሪል የተቀበሉትን ቃል ማለት ነው። ምን አደረጉ? ለኡበይ አስተማሩ። ኡበይ ደግሞ ምን አደረገ? ለአቡ ሁረይራ አስተማረ። አቡ ሁረይራ ማለት ተመልከት ለማን አስተማረ? የዚድ እብኑል ቃቃ አስተማረ። ቃል በቃል ሙሉ ቁርአኑን አስተማረ። ቀጥሎ ተመልከት የተፈጠረውን። ከዛ ቀጥሎ ናፊ አልመደኒ አስተማረ። ናፊ ኢብኑ አብዱራህማን አልመደኒ። ከዛ በኋላ ቀጥሎ ማን መጣ እዚህ ጋር?
ቃሉን እብኑ ዒሳ ብኑ የሕያ አልመደኒ መጣ። ከዛ እያለ እያለ አሁን ድረስ አለ፣ አሁን ድረስ አለ፣ ወርሽም አለ። ከዛ በኋላ ተጻፈ። የጽሁፍም ደግሞ ጭማሪ ጽሁፎችም ደግሞ አሳይሃለሁ። ስለዚህ ቁርአን አንደኛ የመጣው በምን መንገድ ነው? በዚህ መንገድ ነው፣ በቃል ደረጃ። ይሄ ነው እኛ ሙስሊሞች ዋና የምንለው ማለት ነው። ሁለተኛ ደግሞ ምንድነው? በጽሁፍ ደረጃ ደግሞ አለ። በጽሁፍ ደረጃ ደግሞ አለ። ላሳያችሁ። ይሄ በጽሁፍ ደረጃ ደግሞ ነብዩ ሰሃቦችን ያጽፏቸው ነበረ። ሰሃቦችን ያጽፏቸው ነበር። አየህ አይደለ? ያጽፏቸው ነበረ። የተጻፈበት ወረቀቱ ፍጡር ነው። እኔም ፍጡር ነኝ፣ አንተም ፍጡር ነህ፣ ነብዩም ፍጡር ናቸው። ፍጡር ነው ሳለ ግን ያ የወረደው ቃል ግን የአምላክ ቃል ነው። አምላክ መናገር ባህሪው ነው። አምላካችን መናገር ባህሪው ስለሆነ ለኛ ዘላለማዊ ቃል ሰጠን፣ ተናገረን፣ አስተማረን። ያ አስተምህሮቱ አምላካችን የተናገረው ነገር ደግሞ ወደኛ ተላለፈ። በማን በኩል? በጂብሪል ዓለይሂ ሰላም፣ በመልአኩ ገብርኤል በኩል። ከዛ ነብዩ፣ ከነብዩ ቀጥሎ ሰሃቦች እያለ አሁን ድረስ ደርሷል። እሺ፣ ይሄ ወረቀቱ ግን ፍጡር ነው። ወረቀቱና ቃል የኔ አፍ ፍጡር ነው። ነገር ግን የተጻፈው ነገርና በጽሁፍ እኔ የምናገረው ምሳሌ አልሐምዱሊላህ ረቢል ዓለሚን የሚለው ቃል ይሄ የአምላክ ቃል ነው። አምላካችን የተናገረው ንግግር ነው። ግልጽ ነው። ይህን ይመስላል። እዚህ ጋር የሚጨምር ሀሳብ ካለ ወንድሞች፣ ኡስታዝ አቡ ሙዓዊያ መጥተዋል፣ ማሻአላህ። እንዲሁም ወንድሜ ፒኬ ታላቁ ካለ አውሩና ኢንሻአላህ ሌሎች ክርስቲያኖች ካሉ እናስተናግዳቸዋለን።
ሰላም ነው ኢምራን።
ቆይ አንድ ኤፌሶ mute አድርገው እሺ፣ ወገናችን እድል አልተሰጠህም። ቆይ ቴዲ mute አድርገው፣ እድል አልተሰጣችሁም ወገኖቻችን። አንዴ በተራ እሺ፣ በተራ እናወራ please። ስነ ስርዓት ተማሩ። ሰው እድል ሳይሰጣችሁ አታወሩ እሺ። እድል ይሰጣችኋል። ቤቱ ዝም ብሎ አንድ ሰው እየገባ ሊያወራ አይችልም። እና አይታችሁ ከሆነ ሙስሊም ወንድሞች አንዳንድ ጊዜ ለክርክር የሚጠይቅ ሰዎች አሉ። አሁን የቅድሞ አይታችሁ ከሆነ ጠይቆ ገና መልስ ሲገብደው ምንድን ነው ያደረገው? አውቆ ከቲክቶክ ወጣና ሙሉ ዘጋው። ገባችሁ? አሁን እሱ ያስመሰለው ምንድነው? ስልክ የገባበት አስመሰለ። ግን ይሄ ማጭበርበር ይባላል። ለማንኛውም ሙስሊሞች አያቸው እንደዚህ መልሳለን፣ በማስረጃ እንመልሳለን። እየገባችሁ ጠይቁን። ጥያቄ ያለው ካለ ጴንጤ፣ ኦርቶዶክስ፣ ዲያቆን፣ ጳጳስ፣ ፓስተር፣ ነብይ ሁላችሁም ገብታችሁ ጠይቁን። ኡስታዝ አቡ ሙዓዊያ እንዲሁም ወንድሜ ታላቁ ሀሳብ ካለ ስጡና ከሌለ ደግሞ ኢንሻአላህ ወደ ኤፌሶን እናልፋለን።
መርሃባ ይምሩ። ኡስታዝ አቡ ሙአዊያ ሀሳብ የለኝም ብሏል። እኔም ሀሳብ የለኝም፣ መቀጠል ትችላለህ።
አየህ ሀቢቢ፣ እሺ እንደዛ ከሆነ ማን ነው የሚቀድመው? ቴዲ ይቀድማል ወይስ ኤፌሶን ነው የሚቀድመው?
ኤፌሶን ነው የሚቀድመው። ኤፌሶን ነው።
ጥያቄ ነበረኝ ማለት
እሺ ቴዲ ጠይቅ ኤፌሶን።
በእርግጥ ጥያቄ ሌላ ቢሆንም አላህ ግን ዙፋን የለውም እንዴ?
አርሽ አለው፣ ዙፋን አለው።
ስለዚህ ዙፋን ካለው ተቀማጭ አለው ማለት ነው።
አይ እንደዛ እናምን፣ እሱ እግዚአብሔር ነው። አይ እንደዛ እናምን፣ እንደዛ እናምን። ሙስሊሞች ሙስሊሞች የምናምነው
ዙፋኑ እኮ ዙፋኑ
ጥያቄ ወጣ ልመልስልህ፣ ጠይቅና ልመልስልህ።
በደንብ ላብራራልህና ከዛ በኋላ ትመልስልኛለህ። ችግር የለውም፣ እኔ አዳምጥሃለሁ። Okay፣ ዙፋን ምንድን ነው? በመሰረቱ ትርጉሙስ ምንድን ነው? ለምንድን ነው ዙፋንስ የተባለው? ሁለተኛ ደግሞ የት ነው ያለው ያ ዙፋን? መመለስ ትችላለህ አሁን።
ከጨረስክ mute አድርገው ደግሞ ላወራ ነኝ። እሺ አመሰግናለሁኝ። መጀመሪያ አላህ ዙፋን አለው፣ ስለዚህ ዙፋን ላይ ይቀመጣል ያልከው ይሄ fallacy ይባላል። እሺ ስህተት ነው። ሙስሊሞች እንደዛ አናምንም። እኛ ሙስሊሞች የምናምነው አምላካችን አላህ ሱብሓነሁ ወተዓላ ከፈጠራቸው ፍጡሮች መካከል አንደኛው አርሽ ነው ብለን እናምናለን። ምሳሌ አላህ ምድር እንደፈጠረ ሁሉ፣ አላህ ምድር ምድሬ እንዳላት ሁሉ አርሽን ደግሞ አርሼ ይለዋል። አላህ ምድር አለው፣ ምድር ፈጥሯል። ይሄ ምድር የእሱ ነው፣ ምድሬ ይላል። እንዲሁም አርሽ አለው። አርሽ ረህማን የአዛኙ ጌታ ዙፋን ይባላል። ዙፋን ተባለና እሱ ተቀመጠበት የተለያዩ ነገሮች ናቸው። ተቀመጠ የሚል ማስረጃ የለም። ሙስሊሞች የምናምነው አምላክ ከአርሽ በላይ እንዳለ፣ አርሽ ፍጡር ነው። አምላካችን ደግሞ ከፍጡራን በላይ ነው። የት ከተባለ ከአርሽ በላይ ማለት ነው። Okay፣ ከዛ በላይ ፍጡር ስለሌለ ማለት ነው። አንደኛ ያዝልኝ። ሲቀጥል ደግሞ አርሽ ምንድን አርሽ የት ያለው ከተባለ ከሰማያት በላይ የመጨረሻው ፍጡር ወይም ደግሞ ከላይ ያለው ማነው ከተባለ አርሽ ነው ያለው ከላይ፣ ከዛ ኩርሲ ያለ ያለ ይቀጥላል፣ ጀነት ምናምን ያለ ይቀጥላል። Okay፣ ስለዚህ አርሽ የት ያለው ከተባለ ከሰማዩ ከበላይ ሰማይ። ለምን ፈጠረው ካልክ ደግሞ ኃያልነቱን ለማሳየት። አርሽ በጣም ትልቅ ነው። በጣም በጣም ትልቅ ነው። ነቢያችን ምን አሉ? ምድር ሰማይ ተጠቅልለው እንኳን አርሽ ላይ ቢጣሉ እንደ ቀለበት ናቸው አሉ። ምድር ተሰብስቦ አርሽ ላይ ቢጣል እንደ ቀለበት ነው አለ። አየህ አይደለ? በጣም ትልቅ ፍጡር ነው። ስለዚህ አምላካችን ኃያልነቱን ያሳየበት የፈጠረው ፍጡር ነው አርሽ። ግን ሙስሊሞች አርሽ ላይ ተቀመጠ ብለን አናምንም። የተቀመጠው እግዚአብሔር ነው። እግዚአብሔር እንደተቀመጠ እናያለን። ልስጥክ ማስረጃ ምሳሌ እግዚአብሔር ተቀምጦ እንዳለ ከዛ በኋላ ትጠይቀኛለህ አንተ። እዚህ ጋር ሁላችሁ መጽሐፍ ቅዱስ ላሳያችሁ፣ ይታያችኋል ብዬ አስባለሁ። ያው መጽሐፍ ቅዱስ እንደዚህ ይላል። ስለ ትንቢተ ሚክያስ ላይ አንድ የሚናገረው ነገር አለና አንብበው ሁላችሁ እንደዚህ ይላል። እግዚአብሔር በተቀደሰው መቅደሱ ነው፣ እግዚአብሔር ዙፋኑ በሰማይ ነው ይላል። ዙፋን እንዳለ መጀመሪያ ብሎኛል። የተቀመጠበት ደግሞ ላሳያችሁ። የተቀመጠው ደግሞ የምናገኘው መጽሐፈ ነገሥት ቀዳማዊ ምዕራፍ 21 ነው። እንደዚህ ይላል። ሚክያስ አለ፣ እንግዲህ የእግዚአብሔርን ቃል ስማ። እግዚአብሔር በዙፋኑ ተቀምጦ ቡም አየህ አይደለ? ኤፌሶን brother፣ ያው ተቀምጦ ተቀምጦ መጽሐፍ ቅዱስ፣ ያው መጽሐፍ ቅዱስ ተቀምጦ ተቀምጦ የሰማይ ሰራዊትን በግራና በቀኝ ቆመው አየሁኝ አለ። ይሄ አንተ አምላክ ነው። ስለዚህ አንተ አምላክ ያለው ነው ከተባለ ዙፋን ላይ ወንበር ላይ ተቀምጦ ነው። የሙስሊሞች ደግሞ ላሳይህ ከአርሽ በላይ እንደሆነ፣ ያው ላሳይህ። የሙስሊሞች አምላክ ደግሞ ከአርሽ በላይ እንደሆነ ልስጥህ አንድ ማስረጃ ላይ፣ ከዛ ትጠይቀኛለህ። ያው ይሄ መጽሐፍ ተመልከት፣ አቂደቱል ዋሲጥያ ተመልከት ምን እንደሚል። والعرش فوق الماء አለ። አርሽ ከውሃ በላይ ነው። والله فوق العرش፣ والله فوق العرش፣ አላህ ደግሞ ከአርሽ በላይ ነው። እሺ፣ ያው አላህ የት ነው? ከአርሽ በላይ፣ ከአርሽ በላይ። የሙስሊሞች አምላክ ከአርሽ በላይ ነው ያለው። እሺ brother፣ አርሽ አለ፣ ዙፋን አለ፣ ከዙፋኑ በላይ ነው ያለው። በላይ ሲባል ደግሞ ተቀምጦበታል የሚል ትርጓሜ የለውም። እሱን ያዝልኝ። ግን አንተ አምላክ ደግሞ ተቀምጦበት እንደሆነ ከመጽሐፍ ቅዱስ አሳይቻለሁ። ደግሞ የሚገርመው part መሰለህ ኤፌሶንዬ፣ የእግዚአብሔርን ዙፋን የተሸከሙ ላም፣ በሬ እና ደግሞ አንደኛው ሰውና አንበሳ ናቸው የተሸከሙት ማለት ነው። ከዛ ተሸክመው ሳል ይከብዳቸዋል። አንዳንዴ ሲከብዳቸው ደግሞ ይንቀጠቀጣሉ። ሲንቀጠቀጡ እግዚአብሔር ተሸከሙኝ ይላቸዋል። እግዚአብሔር በጉልበት ተሸከሙኝ እንጂ ይላቸዋል። ከፈለክ እሱን አውጥቼ ያሳይካል። መጽሐፍ አለኝ። መጽሐፉ ከፈለክ ከፍትልሃለሁ። ተሸከሙኝ እያለ እግዚአብሔር ያሸክማቸዋልና እሱ ያንተ አምላክ ነው። እስካሁን ያወራሁት ላይ ያልገባ ካለ ጠይቀኝ። ማስረጃ የሚፈልገው ካለ ለሁሉም ነገር ማስረጃ ላይ መጽሐፎችን ከፍቼ አሳይካለሁ።
እሺ፣ ተሸከሙኝ ምናምን የሚለውን ጥቅስ ክፈትልኝ እስቲ ይከብዳቸው።
በጣም ደስ ይለኛል። በደስታ ታገሰኝ። እዚሁ ላውጣልክና አንተ ራሱ ታነበዋለህ። አንተ ራሱ ማለት ነው በአይንህ ያው። እሺ፣ ይታይካል፣ ይታይካል። ኤፌሶን ይታይካል። እሺ።
ድርሳነ ሚካኤል እኔን አይመለከተኝም።
በቃ ላንብበው፣ አንተ መመልከት ላንብበው። አትካደው።
አይ፣ እሱ እኔን አይመለከተኝም። ድርሳነ ሚካኤል እኮ ነው ከመጽሐፍ ቅዱስ ላይ
ትክደዋለህ። እሺ፣ ከመጽሐፍ ቅዱስ አወጣልካለሁ፣ አወጣልካለሁ፣ ከመጽሐፍ ቅዱስ አወጣልካለሁ። Mute አድርገው አንዴ። መጽሐፉን ከፈለክ ካለው ያው ድርሳነ ሚካኤል እንደዚህ ይላል።
እኮ ይሄ እኮ
የእግዚአብሔር የአብ የወልድ የመንፈስ ቅዱስ። እሺ፣ ከአንተ ማሳይካለሁ፣ ከአንተ ማሳይካለሁ። በዛ አንዴ please፣ ወላሂ አሳይካለሁ። ከአንተ ከመጽሐፍ ቅዱስም አሳይካለሁ። 40 እንስሳት የሚባሉ እንዳሉ ማለት ነው። እግዚአብሔር የሚሸከሙ እንዳሉ አሳይካለሁ። እሺ፣ ከምታምንበትም አሳይካለሁ። አንዴ please፣ ይሄን አትቀበለው ማለት ግን አንድ ላንብበው please፣ ላሳይክ ላንብበውና ከዛ በኋላ ከመጽሐፍ ውስጥ ደግሞ አሳይካለሁ ከራእይ ማለት ነው። እንደዚህ ይላል ድርሳነ ሚካኤል የእግዚአብሔር የአብ የወልድ
ያንኛውን አታመጣውም? ተወው፣ ይሄን እኮ ተመልከት።
አንዴ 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 ረጋ ረጋ፣ አትረበሽ። ይሄ አያስደንግጣቸው። የኦርቶዶክስ መጽሐፍ ላንብበው፣ ችግር አይጎዳቸውም። የእግዚአብሔር የአብ መንፈስ ቅዱስ ዙፋን ይሸከማሉ። የአንዱ ፊት ወደ ምስራቅ፣ የአንዱ ፊት ወደ ምዕራብ፣ የአንዱ ፊት ወደ ሰሜን ነው። ከመጀመሪያው እስከ መጨረሻው አብን ያየ የለም። ጥቂት ብርሃን ባዩ ጊዜ ይፈራሉ፣ ይንቀጠቀጣሉ፣ ይደነግጣሉ፣ ክንፋቸውን ያርገበግባሉ። አትፍሩ፣ አትደንግጡ፣ ተሸከሙኝ እንጂ ይላል። ተሸከሙ እንጂ። ከዛ በኋላ ነገር ግን እያለ ደግሞ ብርሃኑ ምን ያክል ኃያል እንደሆነ ይናገራል። ይሄ የኦርቶዶክስ መጽሐፍ ነው። አሁን ደግሞ ከመጽሐፍ ቅዱስ አሳይክ 40 እንስሳት እንዳለው አሳይቻለሁ። ማስረጃ አቅርቤያለሁ። እግዚአብሔርን የተሸከሙ እንዳለ ሲከብዳቸው ነው ተሸከሙኝ እንደሚላቸው አሳይቻለሁ። አሁን የራእይ መጽሐፍ ክፈት። የራእይ መጽሐፍ እጅ ላይ አለ ወገናችን፣ ይሰማል?
አይ አውጣው፣ ችግር የለውም አውጣው።
የራእይ መጽሐፍ፣ ያው የራእይ መጽሐፍ ምዕራፍ 18 እንደዚህ ይላል። 24ቱ ሽማግሌዎች አራቱ እንስሶች በፊታቸው ተደፍተው በዙፋኑ ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ይሰግዳሉ ይላል። በዙፋን የተቀመጠው ማን ነው?
እና ታዲያ ቅድም ከተናገርከው ጋር የሚገናኝ ነው እንዴ?
አንዴ አንዴ፣ በዙፋን የተቀመጠው ማን ነው? መጀመሪያ ወንበር ላይ የተቀመጠው ማን ነው?
እግዚአብሔር አይደለም ተሸከሙኝ እንጂ ምናምን ብለህ የተናገርከው አሁን
አንዴ፣ ወንበር ላይ የተቀመጠው ማን ነው? አንዴ፣ ወንበር ላይ የተቀመጠው ማን ነው?
ስለሱ አይደለም እኔ እያወራሁ።
የተቀመጠው ማን ነው? እሺ፣ እሱን መልስልኝ፣ ከዛ አሳይካለሁ። የተቀመጠው ማን ነው?
ኢየሱስ ነው።
እግዚአብሔር ነው። እግዚአብሔር በዚያ እግዚአብሔር ነው። ማጨመር እግዚአብሔር ቃል ላይ እግዚአብሔር ነው። እግዚአብሔር ተቀምጧል በለኝ አንዴ በል እግዚአብሔር ኤፌሶን
ይሄንን ስለ ያው በአብ ቀኝ ነው ያለው እግዚአብሔር፣ ችግር የለውም።
ማሻአላ እግዚአብሔር። ከዛ እዚህ ጋር 43 እነማን ናቸው? እነዚህ አራቱ እንስሶች የተባሉት እነማን ናቸው? ታውቃቸዋለህ?
አራቱ እንስሳ ያው የሰው ፊት ያለው፣ ለምሳሌ አሁን እሱን ላስረዳ።
እነማን ናቸው? አራቱ እንስሶች የተባሉት እነማን ናቸው? መጀመሪያ በጥቅል ደረጃ ንገረኝ። አራቱ እንስሳት የተባሉት እነማን ናቸው?
እኮ ላስረዳ ሆይ እሱን አሁን እኮ እንዴት
በጥቅል ደረጃ ንገረኝና ከዛ አስረዳኝ። በቃ እሺ አስረዳኝ። እሺ በቃ አስረዳኝ። አዳምጥሃለሁ።
በጥቅል ደረጃማ እንዴት ነው አሁን ለምሳሌ አሁን አምላካዊ ቃል አለ፣ ምሳሌያዊ ቃል የሚባል ነገር አለ። ዝም ብዬ ብነግርህ እኮ ይሄ
እሺ አስረዳኝ። ሰዓት ለመቆጠብ አስረዳኝ።
Okay።
ኢላሂ አስረዳኝ። እሺ።
እኮ ላስረዳ። እሺ የላም ይላል፣ ገብቶሃል አይደለ? የሰው ይላል እና የአንበሳ ይላል። አንዱ ደግሞ የንስር መሰለኝ ባልሳሳት። እና እነዚህንም የሚያመለክተው እንትን አለ፣ ገብቶሃል አይደለ? ይሄ መጽሐፍ ቅዱስ ላይ ምሳሌያዊ፣ ለምሳሌ አሁን ዮሐንስ በዛ ቦታ ላይ ያየው ምሳሌያዊ ነገር እንጂ real ያንን ነገር እንዳልሆነ ነው። ገብቶሃል አይደለ? ይሄ ደግሞ የመጽሐፍ ቅዱስ ትርጉም መጽሐፎችን ማንበብ ነው፣ በቃ በቀላሉ ማለት ነው። ለምሳሌ ሰው ሲባል ጥበብን ነው የሚያመለክተው እዛ ቦታ ላይ ማለት ነው። ንስርን ሲባል ደግሞ ኃያልነትን፣ ገብቶሃል አይደለ? ልክ በዚህ መልክ ይፈቱታል መጽሐፍ ቅዱስ ትርጉም ላይ ማለት ነው። ይህን ደግሞ ከፈለክ አንተም ካለ ማንበብ ትችላለህ። ሲተረጉሙት በዛ መልክ ነው የሚተረጉሙት እንጂ direct ያያቸው ላም፣ በሬ ምናምን ነገር እንደዛ አይነት ነገር አይደለም። ይህን ደግሞ አንተ ራስህ ታውቀዋለህ ትርጓሜውን። Just በዛ መልክ እንትን የሚለው።
አንደኛ ኤፌሶንዬ ያለው የሙስሊም ቤት ነው። የሙስሊም ቤት ካለ ማስረጃ ማውራት ኃጢአት ነው፣ አይፈቀድም። ኃጢአት ሰርተሃል ካለ ማስረጃ አውርተሃል። አንደኛ። ሁለተኛ ደግሞ ላም የተባለው ምንድን ነው? ቆይ አንዴ ፎቶ ላውጣ፣ እንደው አንዴ አንተ ባተመ ፎቶ ላውጣ። ላም የተባለው ምንድን ነው? ላሙ ምንድን ነው? በሬው ምንድን ነው? ንስሩ ምንድን ነው? እዚህ ጋር ሰው ምንድን ነው? አንበሳው ምንድን ነው? ንገረኝ። እያንዳንዱ እንደዚህ ነገሮች ንገረኝ፣ ከነ ማስረጃው ያስቀምጥ። አንበሳው ይሄ ነው፣ በሬው ይሄ ነው፣ አስረዳኝ። ማስረጃ ደግሞ አቅርብልኝ። ቀጥል።
ትርጓሜ መጽሐፍ ላይ ያለ እኮ ነው የምልህ። ለምሳሌ
የትኛው መጽሐፍ ነው? መጽሐፍ ስም፣ የመጽሐፉን ስም ንገረኝ።
Normal የመጽሐፍ ቅዱስ ትርጉም ብትል ታገኘዋለህ።
የትኛው መጽሐፍ? ብዙ የትርጓሜ አላሳየህ። እኔ ጋር ስንት ትርጓሜ እንዳለ ይታይክ አይደለም? ይሄ አለ የብሉያት አንድምታ አለ።
እሺ የራእይ አለ፣ የራእይ ትርጉም፣ የራእይ።
የራእይ የለኝም። ካለህ አንተ አውጣው።
እኮ የራእይ ገዝተህ አንብብ።
እሺ አንተ እሺ በቃ እኔ ላውጣልህ። እሺ አለኝ፣ በቃ ላውጣልህ። ያው የራእይን አውጣዋለሁ። አዲሱ መደበኛ ትርጉም ማብራሪያው አውጣልሃለሁ። ያው ላውጣልህ። እሺ ከዛ በኋላ አንተ ያልከው ካለ ሲጀመር ቆይ ማስረጃ እኮ ማውጣት ያለብህ አንተ ግን ልተባበርህ፣ በቃ ችግር የለውም። በቃ ልተባበርህ። ያው ከፍቼ
ጥያቄ ልጠይቅህ ነው የገባሁት እንጂ ልከራከር አይደለም የገባሁት።
ያው በቃ ከፍቼ እልሃለሁ። እሺ ራእይ ስንት ልክፈት? ራእይ ስንት ልክፈት?
ያወጣኸውን ጥቅስ ነው፣ ያወጣኸውን ጥቅስ ከዛው ትርጉሙን መመልከት።
የትኛው ጥቅስ ነው ያወጣሁት? አይደለም፣ 19 ነው። 19:4 ነው። አውጥቼዋለሁ። እንደዚህ ይላል ቁጥር 4 ላይ ያው ተመልከት። 24ቱ ሽማግሌዎች ፍጡራን ካለ በኋላ ቁጥር 4ን አንብቡ ይላል። ሌላ ምንም ማብራሪያ የለውም። ያ ይሄ አዲሱ መደበኛ ትርጉም ነው።
ይሄ አይደለም፣ ይሄ አይደለም ማብራሪያ ማለት፣ አይ በእውነት የምሬ ነው። ይሄ አይደለም። ይሄ ማለት ምን መሰለህ፣ ምን አይነት ማብራሪያ መሰለህ? እሺ አዳምጠኛ እንዴ። ይሄ እኮ የማጥኛ ነው። ለምሳሌ አሁን ማለት ነው ዮሐንስ ራእይ አለ አይደል?
የትኛው መጽሐፍ ላይ ነው ያለው? እሺ የትኛው መጽሐፍ ላይ ነው ያለው? የመጽሐፍ ስም
ለምን እንትን ትለኛ? ጭቅጭቅ ፈጥረን ሀሳብ over ለማድረግ ሳይሆን በቃ አሁን ከፈለክ ነገ ማለት ነው፣ ነገ በእውነት እገባለሁ።
ማብራሪያ ይዘህና ማስረጃ ወይ አንዴ አንዴ አዳምጠኝ እሺ። ብዙ ማብራሪያዎች አሉ። አንደኛ አንተ ዝም ብለህ እያወራህ ያለው እኔ ልተባበርህ ብዬ እንኳን የጴንጤዎቹን የ66ቱ ማለት ነው የማጥኛ ጽሑፍ አወጣሁልህ፣ ማብራሪያ ማለት አወጣሁልህ፣ እሱ ላይ የለም። ስለዚህ ማድረግ አለብህ አንተ ሌላ ጊዜ ካለ ማስረጃ ተሳስተህ ቢሆን እንኳን
ማብራሪያ አይደለም ያወጣኸው እኮ፣ ማብራሪያ እኮ አይደለም።
እሺ አንድ አዳምጠኝ እሺ፣ brother በቃ አንድ አዳምጠኝ፣ መርመር አለብህ። ሌላ ጊዜ ስታወራ ካለማስረጃ ተሳስተህ እንዳታወራ። ሙስሊም ከመጣ ሙስሊሞች እንደዚህ ስለዚህ አሁን ኤፌሶን
ማብራሪያ ያወጣኸው ማብራሪያ አይደለም።
እሺ በቃ አላወጣሁም። እሺ አላወጣሁም፣ አላወጣሁም፣ አምኜልሃለሁ፣ አላወጣሁም። በቃ እሺ እኔ
ማመሳከሪያ ቃል እኮ ነው። እሱን ደግሞ ለእኛ ትነግረናለህ።
ማስረጃ ስጠኝ አንተ።
አሁን እኔ እጄ ላይ የለም። እንዴት ብዬ በእውነት ደስ ይላል።
በቃ ይዘህና ማስረጃ በቃ ይዘህና በቃ ይዘህና። እሺ brother፣ ከዚህ በኋላ ግን ማስረጃ ሳትይዝ እንዳታወራ። እሺ brother፣ ኤፌሶንዬ ወንድሜ ካለ ማስረጃ እንዳታወራ። ነገ ይዘህና ማስረጃውን እንጠብቅህ። ነገ
እሺ፣ አንድ ነገር ብቻ አንድ ደቂቃ ስጠኝ። እሺ፣ ችግር የለውም። አንድ ደቂቃ ስጠኝ።
መጀመሪያ እንጠብቅህ ነገር
እኮ አንድ ደቂቃ ስጠኝና ችግር የለውም። ሲጀመር አንተ smart ነህ፣ አቅጣጫ ነው ያስቀየርከኝ በአንድ ጊዜ ማለት ነው።
በቃ ውሰድ። ችግር smart ላይ ደስ ይላል። ጎበዝ ነህ እያልከኝ ነው። ማሻአላህ አመሰግናለሁ። ጎበዝ እንደሆንኩኝ አሁን ገና ሰማህ ከአንተ።
እኮ ስለ የተጠየቀውን ጥያቄ ትተህ ወደ ሌላ ጥያቄ፣ እኔ አሁን የጠየቅኩ ሌላ፣ አንተ የገባኸው ደግሞ ሌላ። ገብቶሃል አይደለ? ከራስህ ነው መመለስ ያለብህ፣ ራስህን ችለህ ማለት ነው። የምትጠየቀው ጥያቄ ራስህን ችለህ ነው መመለስ ያለብህ። እኛ እኮ የራሳችንን እናምንበታለን። ገብቶሃል አይደል? ከእናንተ ጋርም ሰማይና ምድር እንደሆነ እናውቃለን። በቃ ማለት ልታምኑ የምትችሉ ቃል አለ፣ ላታምኑ የማትችሉ ቃል አለ። በቃ የኛው የኛ ነው። ግን እኔ ጥያቄ ጠየቅኩ ከራስ ከቁርአን ነው። መመለስም ያለብህ በቁርአን ነው። ለሌላ ጊዜ ሰው ሲጠይቅ ራሱ በዛ መልክ ብትሄድ more የሚያስማማን ይመስለናል። አሁን ለምሳሌ እኔ ከመጽሐፍ ቅዱስ ጠይቀኝ ቁርአን ላይ ሂጄ ባስረዳህ ይህ እኮ የማይመስል ነገር እኮ ነው። በቃ እኔ አሁን ቁርአንን ነው የጠየቅኩ፣ ከቁርአን ነው በቃ መመለስ ያለብህ direct። እዛ ላይ አይደለም እንደዚህ ይላል እንደዛ አይልም ነው ማለት ያለብህ።
ደቂቃ አልቋል። አንዴ ልግባ መሀል ላይ ኤፌሶንዬ፣ መጀመሪያ mute አድርገው አንዴ። መጀመሪያ ካልሰማህ ያንተ ችግር ነው፣ የጆሮ ችግር ነው እንጂ ኤፌሶንዬ፣ ያው እንግዲህ እስልምናን ከፍቼ ሙስሊሞች የምና ላሳያችሁ መጽሐፉን ራሱ ያጀማ ያው ተመልከቱ። መጽሐፉ አልወሲጥ። ይሄ እንግዲህ ይሄ መጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱስ ነው brother። ይሄ እንደማውቀው የእስልምና መጽሐፍ ነው። ከዚህ መጽሐፍ አውጥቼ ያው ደግሜ ያወጣልክ፣ ተመልከት፣ ደግሜ ያወጣልክ። ያው እኛ ሙስሊሞች ያው ተመልከት እዚህ ጋር ያው والعرش فوق الماء والله فوق العرش፣ አላህ ከአርሽ በላይ ነው ብዬ አስረዳሁ። ከአርሽ በላይ አርሽ ላይ አልተቀመጠም። የሙስሊሞች አምላክ ከአርሽ በላይ ነው ብዬ አስረዳሁ ማስረጃ። ይሄ እንግዲህ የክርስትና መጽሐፍ ከሆነ እኔ እንግዲህ አላውቅም። ይሄ ያጀማ ይሄ መጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱስ አይደለም። ይሄ ቁርአን ነው። ይሄ የእስልምና አስተምህሮ ነው brother። ስለዚህ አልመለስክም ያልኩህ ውሸት ነው። እዚህ ጋር ሰዎች ይከሱሃል፣ ሰዎች ይታዘቡሃል። ራሱ እኔ ከእስልምና መጽሐፍ ከፍቼ በእስልምና ብቻ ቆሜ አስረድቻለሁ። ካስረዳሁ በኋላ ግን ምን አደረግኩ መሰለህ? መጽሐፍ ቅዱስህን ከፈትኩኝና ያው መጽሐፍ ቅዱስ ያው እዚህ ጋር መጽሐፍ ቅዱስን ከፍቼ ምን አሳየሁ? ግን ያንተ አምላክ ደግሞ ወንበር ላይ ተቀምጦ እንዳለ፣ ወንበሩን ደግሞ አራት ሽማግሌ እንደሚሸከመው፣ አንበሳ፣ በሬ፣ ላም እንደሚሸከመው አሳየሁ። ደግሜ ላሳየህ ከፈለክ ራሱ ያው ምንድን ነው የሚለው እዚህ ጋር? ሚክያስም አለ እንግዲህ የእግዚአብሔርን ቃል ስማ። እግዚአብሔር በዙፋኑ ተቀምጦ፣ ወንበር ላይ ተቀምጦ እግዚአብሔር የሰማይ ሰራዊት ሁሉ በቀኝና በግራ ቆሞ አየሁት ይላል። እግዚአብሔር ተቀምጦ ነበር ወንበር ላይ። ወንበር ላይ ተቀምጦ የአንተ አምላክ ነው ብዬ አሳየሁ። እኛ ሙስሊሞች ግን የምናምነው አምላካችን ከአርሽ በላይ ነው ብዬ ማስረጃ አቅርቤልሃለሁ። እሺ ወገናችን፣ አሁን ግን አንተ ይሄን ልመልስ አልቻልክም። ከቻልክ መልስልኝ። እኔ እንዳሳየሁ ከሆነ ወገናችን ኤፌሶንዬ የአንተ አምላክ ያለው ሰማይ ላይ ነው። ሰማይ ላይ ደግሞ ወንበር አለው። በወንበሩን ደግሞ የሚሸከሙ ደግሞ አራት እንስሶች አሉ፣ የእግዚአብሔርን ዙፋን የሚሸከሙ ብዬ አሳይቻለሁ። እሱን ከቻልክ መልስልኝ፣ ካልቻልክ ደግሞ በቃ ይበቃናል፣ ለዛሬ እንለያይ ማለት ነው። ምን ታስባለህ ወገናችን?
እሺ አይደለም ኢምራን፣ ተሸካሚ ይላል መጽሐፍ ቅዱስ ላይ አይልም እኮ፣ አየሁ ነው የሚለው ሲጀመር።
24ቱ እንስሶች እነማን ናቸው? አሁን እኮ መልስ የለህም እኮ አንተ።
አየሁ እንጂ አይደለም፣ አንተም ከራስህ ጋር አትጋጭ። አየሁ እንጂ ተሸከሙ አይልም።
እዚህ ጋር ያው አራት እንስሶች እነማን ናቸው?
ገብቶሃል?
ደግሜ ላንብብልህ። 24ቱ
እነማን ናቸው ስል ተሸከሙ ይላል?
ላንብብልህ አንዴ። 24ቱ ሽማግሌዎች አራቱ እንስሶች በፊታቸው ተደፍተው በዙፋኑ ላይ ለተቀመጠው ለእግዚአብሔር፣ በወንበር ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱለት ይላል።
እና ታዲያ ሰገዱለት።
ወይ አንዴ፣ አራቱ እንስሳዎች እነማን ናቸው? አራቱ እንስሳዎች እነማን ናቸው? አላወካቸውም እኮ።
ቅድም አወራንበት እኮ፣ አሁን ሰዓት መግደል ነው የሚሆነው።
ማስረጃ አቀረብክማ። አሁን አንተ
ማስረጃ ማብራሪያ
ቆይ አንዴ አንዴ አዳምጠኝ። አንተ ምን አልከኝ? አራቱ እንስሳዎች የተባሉት በሬ፣ አንበሳ፣ ላም የተባሉት እግዚአብሔር የሚሸከሙ አይደሉም፣ ምሳሌ ነው አልክና ማስረጃ አላቀረብክም። ማስረጃ አላመጣህም። ነገ አመጣለሁኝ አልከኝ።
ማስረጃ ራሱ ይነግራል እኮ አለመሸከሙን እዛው ላይ።
አራቱ እንስሶች እና
እንዴ ሰገዱ እያለ ተሸከሙ ማለት አይጋጭብህ? Clash አለህ ግን።
አንድ አዳምጠኝ። አራቱ እንስሶች የተባሉት እግዚአብሔር የሚሸከሙት ናቸው። አንተ ደግሞ አይደሉም ስላልከኝ ማስረጃ አምጣ ያልኩህ እኮ ነው። ግን ማስረጃ አላቀረብክም አንተ።
ለዚህ እንዴት ነው አሁን እኮ ያወጣኸው ጥቅስ ማስረጃ ራሱ የሚፈልግ አይደለም።
አራቱ እንስሶች
በዙፋኑ ላይ የተቀመጠው ሰገዱ እያለ
አራቱ እንስሶች ናቸው። ጥያቄ ሙግት አራቱ እንስሶች ናቸው። ሰማይ ላይ ያሉ አራት እንስሳዎች አሉ። እነዛ እንስሳዎች ደግሞ እግዚአብሔር ይሸከሙታል ብዬ እየነገርኩህ እኮ ነው ያለሁት። እሺ አንድ
የታለ እኮ የት ማስረጃ የታለ? እሺ እንደዛ እንዳወራኸው ቃል በቃል እሺ ያውጣልኝ እና
የራእይ መጽሐፍ brother፣ የራእይ መጽሐፍ ምዕራፍ 19 ቁጥር 4 ላይ።
እሺ ምንድን ነው የሚለው? እሺ እንደዛ ተሸከሙ ይላል። ወድቀው ሰገዱና ተሸከሙ አይለያይም።
አራት እንስሳዎች አሉ ይላል። ጥያቄ ምንድን ነው? እኔ አራት እንስሳዎች ናቸው ምንድን ነው?
እሱማ የሌለ ነገር እኮ የለም እኮ እዛ ካነበብክ ራእይ መጽሐፍን።
አንድ
ግን ተሸከሙ ይላል ወይ?
አንድ ኤፌሶን፣ አንድ ጥያቄ ልጠይቅህ። አራቱ እንስሳዎች ስራቸው ምንድን ነው?
ስራቸው ምንድን ነው?
አራት እንስሳዎች ሰማይ ላይ ያሉ ስራቸው ምንድን ነው? በሬ፣ ላምና አንበሳ ሰው አለ። መልስልኝ አንተ። ምንድን ነው ትለኛለህ? መልስ አንተ ንገረኝ፣ ስራቸው ምንድን ነው?
ምንም እኮ ስራ የላቸውም። ምሳሌያዊ አነጋገር ነው።
ማስረጃ፣ ምሳሌ ማስረጃ፣ እሺ፣ ማስረጃ፣ ማስረጃ። እሺ brother ኤፌሶን ማስረጃ።
ማስረጃ መጽሐፍ ቅዱስ ማብራሪያ አንብብ።
የትኛው ማብራሪያ?
Normally የራእይ መጽሐፍ
ገጹና ቁጥሩን ንገረኝ። ገጹና ቁጥሩን ንገረኝ። ማስረጃ ኤፌሶን።
ስላለ እኮ ነው። እኔ አሁን ለምሳሌ normally የመጽሐፍ ቅዱስ ማብራሪያ ጥናት ስናደርግ ማለት ነው፣ normally ቁጥሩ ምናምን ስላልያዝኩት ነው እንጂ ይኸው እኔ ሰዎች ይታዘቡ ሰዎች
በቃ እንደዛ ከሆነ ኤፌሶን አንዴ ልንገርህ። አሁን ሙስሊም አይተህ ከሆነ እኔ ማስረጃ ሳልይዝ አላወራም። በቃሌ እንኳን የማውቀው በጣም ብዙ ነገሮች አሉ፣ ግን የማላወራቸው ማስረጃውን ስለረሳሁት የማላወራው ነገር አለ። ሌላ ጊዜ ኤፌሶ እባክህ ሙስሊም ቤት ሲመጣ ካለ ማስረጃ እንዳታወራ፣ ገጹና ቁጥሩን ይዘህ አሁን አንተ ወዲያውኑ አውጣልህ። የፈለግኩት ነገር ብጠይቀኝ ወዲያውኑ አውጣልሃለሁ ማስረጃ ስለያዝኩኝ። ስለዚህ እባክህን ነገ ማስረጃ ይዘህ ና፣ በቃ ይበቃናል። እሺ ወገናችን ኤፌሶ።
እሺ አይደለም ይምራን፣ ከቤቱ አካሄድ ጋር አትቃረን። ሲጀመር እዚች ጋር ጠይቁ ማለት እውቀት የሌለ ማለት ማወቅ የምትፈልጉ
አትጠይቁኝ በለኛ፣ አትጠይቁኝ በለኛ። በቃ እንደዛ ከሆነ
እኔ እኮ ጥያቄ አይደል እንዲያቀረብኩት፣ ጥያቄ አይደል እንዲያቀረብኩት፣ ጥያቄ እኮ ያቀረብኩት ለማወቅ ነው። ገብቶሃል አይደለ?
ኤፌሶን የጥያቄን እኮ መለስኩልህ።
ካላወቅህ እዚህ ጋር አትምጣ። በአቀኔ እዚህ ቤት ለምን እመጣለሁ ሲጀመር?
Brother ጥያቄን እኮ መለስኩልህ አይደለ? እሺ ያልተመለሰ ጥያቄ አለ ካለ አለ በለኝ፣ ችግር የለውም። እሺ ወገናችን ያልተመለሰ ጥያቄ አለ?
Okay እሺ ይምራ፣ መጀመሪያ ይሄን ጥቅስ ከየት አመጣኸው? ቅድም ዙፋን ስትል ከየት አመጣኸው? ደግሞ እኔ አሁን ለምሳሌ እንደዚህ አይነት የሚል እንትን መረጃ ከየት ነው ያመጣኸው?
የትኛውን ጥቅስ?
የቁርአኑን ጥቅስ አሁን ይሄኛውን የለም ብትለኝ እኔ ደግሞ አለ ብዬ እንትን እላለሁ። ሲጀመር
ላምጣልህ፣ ልስጥህ። እሺ ያዝ ቁጥሩን።
አይ ለምን እኔ ራሴ አልሰጥህም እንዴ? ሱራ 57:4 ላይ።
ለምን ጠየቅከኝ ታዲያ? ቆይ ለምን ጠየቅከኝ ታዲያ? እኔ
እዛ ላይ ደግሞ በዙፋኑ ላይ ተደላድሏል የሚል ምን ማለት ነው? ቆይ ተደላድሏል ማለት ምን ማለት ነው?
በቃ ልመለስልህ፣ እሺ ልመለስልህ። ምንድን ነው የሚለው አንቀጹ? الرحمن على العرش استوى ይላል። استوى የሚለውን ቃል የአማርኛ ተርጓሚዎችን በተርጉመውታል፣ ተደላደለ በተርጉመውታል። እሱ የድሮ ትርጉም ነው። እሺ brother፣ ተደላደለ የሚለው ቃል ትክክለኛ ትርጉም አይደለም። አዲስ ትርጉም ላሳይህ። ተደላደለ የሚለው ቃል እንደተቀየረ የትርጉም ስህተት እንደሆነ ላሳይህ ወገኔ። የአማርኛ ትርጉም ስህተት ነው። ቁርአን ደግሞ አማርኛ ሳይሆን አረበኛ ነው። ግን የአማርኛ ተርጓሚዎች፣ የአማርኛ ሼኾች፣ የአማርኛ ሰዎች ሲተረጉሙ ተሳስተውታል። ሲተረጉሙ በትክክል አልተረጎሙት።
እሺ original ኡን አውጣው አውጣው እና አሳየኝ። Original ብለህ
አረበኛው ነው ዋናው፣ አረበኛው ቁርአን አረበኛው ምንድን ነው የሚለው? الرحمن على العرش استوى ይላል። ወይ አንዴ الرحمن على العرش استوى ይላል። አዛኙ ጌታ ከአርሹ በላይ ከፍ አለ ይላል። ከአርሹ በላይ ከፍ፣ استوى ማለት ማለት ታውቃለህ? አታውቅም ማለት ግን ልንገርህ፣ استوى ማለት علا ማለት ነው፣ ከፍ አለ ማለት ነው። እሺ ወገናችን።
አታውቅም እያልክ እኮ ይኸው ሰውን ምን አለ attack አታድርግ። ገብቶሃል አይደለ?
ወላሂ አታውቅም brother።
ማታውቃቸው ነገሮች እኮ አሉ።
አዎ አሉ። በጣም ብዙ የማውቃቸው ነገሮች፣ በጣም ብዙ የማውቃቸው ነገሮች አሉ። አዎ ትክክል ነህ።
እሺ ጎበዝ፣ እግዚአብሔርም ይጨምርልህ። እኔም እመርቅሃለሁ፣ ችግር የለውም።
አረ ወላሂ በጣም ብዙ እስልምና እኮ ባህር ነው፣ ተምረው አጨርሰው።
እሺ ሱራ 24 ቁጥር 5 ላይ ምን ይላል?
በጣም ብዙ አሉ። በቃ ላሳይክ። ያው አሁን
ምን ይላል? አይ እንደዚህ ነገር የማታውቀው ነገር የለም ማለት።
ምን አልከኝ?
ሱራ 24 ቁጥር 5 ምን ይላል?
አይ በቃ ላይ አላውቀውም።
በቃ ስለዚህ ማለት ነው ማላውቀው ነገር የለም ብሎ በኩራት አትናገር።
እኔ ታዲያ እኮ እኔ እኮ አላውቅም እኮ፣ የማላውቀው ነገር እኮ የለም ላይ። ኧረ brother
የማላውቀው ነገር የለም ነው።
ብዙ የማላውቀው ነገር አለ።
የሚታዘብ ሰው እኮ አለ እዚህ።
አንድ አዳምጠኝ እሺ፣ አንድ አዳምጠኝ። ብዙ የማላውቃቸው ነገሮች አሉ እኮ ነው ያልኩህ። ምን ሆነህ ነው? በሰላም ነው? እኔ ብዙ የማላውቀው ነገር አለ።
እንደዛ አይደለም ያልኩህ።
እሺ ተሳስተህ አዳምጠኝ አንዴ። ያልኩህ ምን መሰለህ፣ እስልምና ሰፊ ነው። እኔ ብዙ የማላውቀው ነገር አለ። የማላውቀው። እሺ brother፣ እኔ ሁሉም ነገር አላውቅም። ኢምራን ብዙ ሁሉም ነገር አያውቅም። ተማሪ ነኝ እኔ፣ ገና እየተማርኩ ነው። ትምህርት ቤትም እስልምናም እየተማርኩ ነው ገና። ገባህ እ ተረዳኸኝ?
እሺ ፍሬንቻ ሳታበራ መታጠፉ ይሁንልህ፣ ችግር የለውም።
አሁን ገባህ? አሁን ግን ተረዳኸኝ?
ችግር የለውም። እሺ ግን ማለት ነው።
መጀመሪያ ማሻአላህ። አሁን እሺ ቀጥል።
አይ በቃ አሁን የእኔ ጥያቄ ይሄ ነው። ይሄ ጥያቄ ደግሞ የእኔ ጥያቄ ይሄ ነው። ይሄ ጥያቄ ደግሞ ይቅርታ አድርግልኝና ተመለሰልህ ወይ ካልከኝ አልተመለሰልኝም። ማለት አንድ ነገር ተመለሰልኝ።
መች ሰጠሁ brother?
መች መች ሰጥቼው አትመለሰኝ የምትል መች መለስ?
በቃ ዙፋን ካለ መለስክ እኮ፣ መለስኩኝ አላልከኝም ቅድም?
ኧረ brother መጀመሪያ ኧረ ረጋ በል እስቲ በአላህ፣ ኧረ እባክህን ረጋ በል ወገናችን። አሁን እኮ እየከፈትኩ ገና እኮ እየከፈትኩ ነው ያለሁት። ምን ሆነህ ነው? በሰላም ነው ግን በአላህ ገና እኮ እየከፈትኩ ነው ያለሁት። አትረጋጋም እንዴ? እንዴ ምን ሆነህ ነው? ጠይቀኸኝ ቁርአን ላይ እኮ አላህ ዙፋን ተደላደለ ብለህ ጠይቀኸኝ እኮ ገና አልመለስኩም እኮ። በሰላም ነው ወገናችን? አንዳንዴ ረጋ በል። ያው ልክፈትና ላሳይክ። استوى የሚለው ቃል ብዙ ትርጉም እንዳለው ያው ላሳይክ። ያው ተመልከት፣ ይታያል ወገናችን። ሱረቱ ጧሃ እንደዚህ ይላል። ተመልከት፣ እንደዚህ ይላል። ከዚህ ጀምሮ ላንብብልክ። አላህ ለሚፈራ ሰው ሁሉ መገሰጫ ይሆን ዘንድ እንጂ እንድትቸገር ቁርአን በአንተ ላይ አላወረደም። ቁርአን ምድርንና የላይኛዎቹን የተከበሩ ሰማያትን ከፈጠረ ከአምላክ የተወረደ። ቁርአን ከማን የተወረደ ነው አለ? ከአላህ የተወረደ ነው። አራህማን አዛኙ ጌታ በአርሹ ላይ ከፍ አለ። አየህ፣ ከፍ አለ፣ ከፍ አለ፣ ከአርሽ በላይ ከፍ አለ። ያው አየህ አይደለ? ትክክለኛ ትርጉም ይሄ ነው። ግን አንተ ያመጣው ትርጉም ደግሞ የትኛው ትርጉም መሰለህ? ይሄ አሁን ትክክለኛ ትርጉም ነው። ይሄ ግን አንተ ያመጣው ትርጉም ደግሞ የድሮ የአረበኛ ትርጉም ነው። ላሳይህ የድሮ እንደሆነ መጽሐፍ ራሱ አለ። ይሄ ነው። እሺ brother፣ አንተ ያመጣው። እሺ ወገናችን በደንብ ተከታተል፣ በደንብ ተማር። አንተ ያመጣው መጽሐፍ ይሄ ነው። ይሄ ደግሞ የድሮ ትርጉም ነው። ተርጓሚዎቹ ሲተርጉሙ ይሄ የድሮ የቁርአን ትርጉም ነው። አየህ አይደል? በኃይለ ሥላሴ የታተመ already 100 ዓመት ሊሆን መጽሐፍ ራሱ ቤት አለኝ። አየህ፣ ይሄ ቁርአን የድሮ ቁርአን ትርጉም ነው። ሲቀጥል ቁርአን ትርጉም ይሳሳታል። እኛ ቁርአን የምንለው አረበኛውን ነው። አረበኛው ምንድን ነው የሚለው? الرحمن على العرش استوى ይላል። አዛኙ ጌታ ከአርሹ በላይ ከፍ አለ ይላል። استوى ማለት ማለት አይደል? استوى የሚለው ቃል ትርጉሙ ምንድን ነው ላሳይክ አንዴ። استوى ማለት ደግሞ ትርጉሙ ምን እንደሆነ ላሳይክ። እሺ ወገናችን በደንብ ተማር። استوى ማለት ደግሞ ከፍ አለ ማለት ነው። ላሳይክ። ይሄ መጽሐፍ ይታያል ወገናችን። ይሄ መጽሐፍ ካየው የመጽሐፍ ስሙ ሳሂሁል ቡኻሪ ይባላል። ቃል በቃል ያስቀምጠዋል። ይኸው ሳሂሁል ቡኻሪ እንክፈተው እና እንመለከተው። እሺ ወገናችን፣ ያው በደንብ ተመልከት። እንደዚህ ይላል። ያው استوى ካለ በኋላ ትርጉሙ ምንድነው? ተመልከት እዚህ ጋር ያው على ይኸው ይታያል። على አለ። استوى ማለት ከአርሹ በላይ ከፍ አለ ማለት ነው። ይታያል አይደል ወገናችን? መጽሐፉን አየከው? አየከው? ኤፌሶን አሉ አሉ አለ ኤፌሶን።
እኔ አረብኛ እኮ አልችልም እኮ ምናምን እኔ አለው ግን
ችግር የለውም። እሺ አለማወቅ ችግር እንትን አይደለም፣ ኃጢአት አይደለም። አለማወቅ ግን ለማወቅ ሞክር። ይሄ ሳሂሁል ቡኻሪ ይባላል። ሳሂሁል ቡኻሪ ማለት በእስልምና በጣም ትልቅ ከቁርአን ቀላይ ተቀባይነት ያለው መጽሐፍ ነው። እሺ የሐዲስ መጽሐፍ ነው። እንደዚህ ይላል፣ ተመልከት። استوى ማለት አለ፣ ያው እዚህ ጋር ምን አለ? استوى ማለት على አለ። على ማለት ትርጉም መስል ከአርሹ በላይ ከፍ አለ ማለት ነው አለ። አየህ። ስለዚህ ትክክለኛው ትርጓሜ የሚመሰለህ sorry mute አልኩት። አዛኙ ጌታ ከአርሹ በላይ ከፍ አለ ማለት ነው እንጂ ተደላደለ የሚል ትርጓሜ አይኖረውም። አሁን ገባህ? ስለዚህ የሙስሊሞች አምላክ ኤፌሶን ከአርሹ በላይ ነው። እንደ እግዚአብሔር እንዳንተ አምላክ ወንበር ላይ አልተቀመጠም። አሁን ገባህ? ቀጥል።
እሺ ኢምራን፣ አንድ ጥያቄ ልጨምርልህና ልውረድ እኔ ማለት ነው። ሰዓታችሁን እንዳልገ
የአሁኑ ገባህ? የአሁኑ ገባህ?
ገብቶኛል።
ማሻአላ። ዋና አሁን ማሻአላ ገብቶሃል። እናመሰግናለን። አሁን ቀጥል፣ ያልገባህን ጠይቀኝ። ዋናው እሱ ነው። ተባረክ።
እሺ አንድ ጥያቄ ልጨምርልህና ልውረድ።
መቶ ጨምር፣ ችግር የለም፣ ችግር የለም። መቶ ጨምር።
ሱራ 3። እሺ ችግር የለውም። አንድ ጥያቄ መጀመሪያ ጠይቅና ጥቅሱን አመጣልሃለሁ። አላህ የኔን ጸጸት ይቀበላል?
ይቀበላል። አዎ ሙስሊም ከሆንክ እና በእውቀት ንስሐ ከገባህ ይቀበላል። አላህ አዛኝ ጌታ ነው፣ መሀሪ ጌታ ነው ያለን። የሙስሊሞች አምላክ መሀሪ ነው።
አይ እሺ እኔ እሺ ችግር የለውም። ሱራ 3:90 ላይ ምንድን ነው የሚለው? አውጣና አንብበው እስቲ።
ደስ ይለኛል። ያው እንደዚህ ይላል፣ አንብብልክ። والذين كفروا بعد إيمانهم ثم ازدادوا كفرا لن تقبل توبتهم አለ። እነዚያ ከእምነታቸው በኋላ የካዱ ከዚያም ክህደትም የጨመሩ ጸጸታቸው ፈጽሞ ተቀባይነት የላትም አለ። የነማን? የከሃዲያን። እነዚያ የተሳሳቱ እነርሱ ናቸው አለ። ተመልከት ቀጥሎ ምን እንደሚል። እነዚያ የካዱና አላለቀም፣ ረጋ በል። እነዚያ የካዱና እነርሱም በክህደታቸው ላይ እንዳሉ የሞቱ ከእነርሱ ከአንዳቸው በደል ሙሉ የሆነ ወርቅ ቢኖር በእርሱ ቢበዙበትም እንኳን ፈጽሞ ተቀባይነት አይኖራቸውም። እነዚያ ለእነርሱ የሚያሰቃይ ቅጣት አላቸው። እነማን?
በክህደት ላይ የሞቱ ማለት ነው። እሺ ተመልከት ቀጥሎ ምን እንደሚል ይዳም ይበቃሃል ራሱ። ስለዚህ አንድ ከሃዲ ካለ ሳያምን ከሞተ ወይም ደግሞ ከሃዲ ከሆነ ተውባው ተቀባይነት የለውም። ምን ከሆነ? ከሞተ በኋላ ይህ አይደለ ክዶ ከሞተ ማለት ነው። ግን ደግሞ ከሃዲ ሆኖ ከሰለመሰ እሱማ ይቀበላል፣ አላህ ይቅር ይለዋል። ቁርአን ምንድን ነው የሚለው? ላውጣልህ እንደውም يغفر لهم ما قد سلف ተመልከት፣ ያው ለከሃዲያን በላቸው ተመለሱ፣ ያለፈ ኃጢአት ይቅር ላሳይክ እንደውም እያየሁ እንዲሁም ማለት ነው። يغفر لهم ቆይ አንዴ يغفر لهم ما قد سبق ሱረቱል አንፋል ቁጥር 38 ልክፈትልህ። አንፋል 38 ይህ ተመልከት፣ እንደዚህ ይላል። አንፋል ሱረቱል አንፋል ሱራ 8 ቁጥር 38 ማለት ነው። በደንብ ተመልከት። ለነዚያ ለካዱት በላቸው ቢከለከሉ ለእነርሱ በእርግጥ ያለፈው ስራ ምህረት ይደረግላቸዋል። ኤፌሶን እያለ brother?
አዎ።
ኤፌሶን አለ። ምንድን ነው የሚለው?
አለ አለ።
ለነዚያ ለካዱት በላቸው ቢከለከሉ ወደ እስልምና ቢመጡ ለእነርሱ በእርግጥ ይሆንላቸዋል። ምን ይሆንላቸዋል brother? ምን ይሆንላቸዋል?
እሺ፣ አይደለም። አንድ ሰው የሚጸጸተው በህይወት እያለ ነው ከሞተ በኋላ ነው?
በህይወት እያለ።
ክህደቱ ይጸጸት
ከሞተ በኋላ ጥቅም የለውም። ከሞተ
እኮ አይደለም። ከሞተ በኋላ እንዴት ይጸጸታል? በህይወት እያለ ነው እንጂ ተጸጽቶ ይቅርታ የሚጠይቀው።
ይጸጸታል። ልስጥ ከሃዲያን ይጸጸታል። የውመል ቂያማ ከሃዲያን ይጸጸታል። የውመል ቂያማ ግን ጥቅም የለውም። አሳይክ ነው የሚጸጸተው።
አይ ስለዛ ጋር አሁን ያወጣው ጥቅስ ማለት ነው። በክህደትም ላይ በደልም ምናምን የጨመሩ ካለ በኋላ ጸጸታቸው ተቀባይነት የለውም ይላል። ገብቶሃል አይደል? ለእነዚህ ሰዎች እኮ ይህ አሁን ያነበብከው አይደል እንዴ?
አዎ ምን መሰለህ፣ በእስልምና አስተምሮ ንገርክ፣ አንድ ሰው ከእስልምና ወጥቶ ወይም ደግሞ ከሃዲ ሆኖ ጣዖት አምላኪ ሆኖ ሰው የሚያመልክ ከሆነ ያ ሰውዬ ምንም ንስሐ ቢገባ አላህ አይቀበለውም። ግን ደግሞ አንድ ሰው ከሃዲ ሆኖ ወደ እስልምና ቢመጣና እውነትን ቢቀበልና አላህን ምህረት የሚጠይቀው አላህ ምን ያደርገዋል? ላሳይክ፣ እንደውም ላሳይክ ራሱ لوجدوا الله ያው ቆይ ላውጣልክ፣ እንደውም አላህ غفور رحيم ይላል። አላህን መሐሪ ሆነው ያገኙታል አለ። ያ ይቅር ባይ ነው። ሱረቱ ኒሳ ቁጥር 64 ተመልከት ምን እንደሚል። ኒሳ 64 ይኸው በደንብ ከዛ ይገባሃል። ኒሳ 64፣ ኒሳ 64 ያው በማንኛውም ከለባ ተመልከት እዚህ ጋር ምን እንደሚል፣ እነርሱ ነፍሶቻቸውን በበደሉ ጊዜ አለ፣ ኃጢአት በሰሩ ጊዜ ወደ አንተ ቢመጡና አላህንም ምህረትን በለመኑ መልእክተኛውም ለእነርሱ ምህረትን በለመንላቸው ኖሮ አላህ ጸጸትን ተቀባይ አዛኝ ሆኖ ባገኙት ነበር። አላህ ምንድን ነው? ጸጸትን ተቀባይ አዛኝ
እኮ ይሄ እኮ እርስ በርሱ ተጣረሰ።
ላስረዳህ አንዴ ባገኙት ነበር አለ።
ተጋጨብህ።
አልተጋጨም። ቆይ አንዴ ረጋ በል እሺ ወገናችን፣ አንተ የተጋጨው ረጋ በል አዳምጠኝ። አላህ ምንድነው? መሐሪ ነው። ምን ከሆነ? ንስሐ ከገቡ ምን ሆኖ አማኝ ሆኖ ሙስሊም ሆኖ። አንተ ያመጣኸው አንቀጽ ደግሞ የሚያው ስለ ከሃዲያን ነው። ከሃዲ ምህረት ቢጠይቅ አይሰማውም አላህ። ለምን? Already ክደዋላ። አንተ ቆይ አንዴ፣ እኔን ክደህ እኔ አልሰማም ብለህ መተህ ብር አትጠይቀኝም። ሰድበኸኝ ብር አትጠይቀኝም አይደል? አልሰጥህም ብር። ሰድበኸኝ አልሰጥህም ብር። Simple ያዘው። እንዲሁም አንድ ሰው አላህ ፈጥሮት ወደ ምድር አምጥቶት ጣዖት እያመለከ ከሃዲ ሆኖ አላህ ምህረት ቢጠይቅ አላህ አይቀበለውም። አላህ መቼም አይቀበለውም። አንድ ሰው ንስሐ ለመግባት መጀመሪያ መሆን አለበት አማኝ መሆን አለበት እንጂ አንተ ምሳሌ ከሃዲ ነህ አይደለም? አሁን አንተ ሙስሊም አይደለም እንደማውቀው። አላህ ሙስሊም አድርገህ አላህ ወደ ብርሃን ያምጣህ፣ ዱዓ አደርግልሃለሁኝ። አሁን አንተ ክደህ
ኧረ ይምራን
አንዴ
በበደልም ላይ ጨምሬ እንዳታመጣኝ።
ቆይ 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 አንዴ ወገናችን፣ ቆይ አንዴ ረጋ በል። አሁን አንተ ኤፌሶን አለ አይደለ? አሁን አንተ ጥሩ ስራ ብትሰራ ንስሐ ብትገባ ምንም ተቀባይነት የለውም። ለምን? Already አንተ ሰው እያመለክ ነው ያለው።
ክርስቶስ ኢየሱስ ድኛለሁ እባክህን።
ቆይ brother፣ በሰው መዳን የለም። መዳን ያለው በአምላክ አምላክን በማምለክ ነው። እሺ brother፣
እኔ እዚህ ወንጌል ልሰብክ አይደል እንደመጣሁት? እኔ በክርስቶስ ኢየሱስ ድኛለሁ።
አስጨረሰኝ አንዴ። መጀመሪያ ልሰብክ አልመጣህም አንተ። ለምን? ሰባኪ እኮ እውቀት አለው። አሁን ግን ኤፌሶን እያንተ ምንም እየመለስክ አይደለም። እንዳውም መጀመሪያ መጽሐፍ ቅዱስን ነው መማር ያለብህ። ኤፌሶን ከመስበክ መጀመሪያ ለአንተ ለራስህ እወቅ እንጂ መጽሐፍ ቅዱስን እኔ ካንተ በላይ እኮ አውቀዋለሁ። እንዳየኸው ከሆነ መጽሐፍ ቅዱስን እኔ ካንተ በላይ አረዳዋለሁ። አየህ አይደል? ስለዚህ መጀመሪያ መጽሐፍህን ተማር አንደኛ። ሁለተኛ ደግሞ brother አንዴ
አልዳንክም ስትለኝ አልዳንክም።
አንድ ልጨርስና ታወራለህ። አይሻልም? እንደዛ ኤፌሶን ምን ይመስልሃል?
እሺ ጨርስ።
ልጨርስና ታወራለህ። እሺ። ስለዚህ ወገናችን አንተ ያመጣው አንቀጽ የሚያወራው ስለ ከሃዲያን ነው።
አንድ ከሃዲ በአላህ፣ አንተ መጀመሪያ ሙስሊም ነበር፣ ለምሳሌ ሙስሊም ነበር፣ ከዛ ካድክ። ክህደት ላይ እያለህ ጥሩ ስራ ብትሰራ፣ ንስሐ ብትገባ
እንደዚህ ምሳሌ አትስጥ፣ በሌላ ሰው ምሳሌ።
እሺ፣ ችግር የለም። ይሄ ሰው ችግር የለውም። እሺ፣ የሆነ ሰው እያለ፣ እሺ፣ Mister X አለ። Mister X ከሃዲ ጣዖት አምላኪ ከሆነ ያ ጣዖት አምላኪ ጥሩ ስራ ቢሰራ፣ ንስሐ ቢገባ ተቀባይነት የለውም። እስከ መቼ ድረስ? በአላህ እስከሚያምንና ሙስሊም እስከሚሆን ድረስ። Okay። ስለዚህ አንተ ያመጣኸው አንቀጽ የሚያው ስለ ከሃዲያን ነው። በክህደት ላይ ስላሉ ቀጥሎ የሞቱ እኮ የሞቱ በክህደት ላይ የሞቱ ሰዎች እነሱ አላህ አይሰማቸውም። ለምን? Already ሙተዋል። ሲቀጥል ደግሞ ከሃዲያን ነበሩ እኮ brother። ግን ደግሞ አንድ ከሃዲ ወደ እስልምና መጥቶ አምላክን ምህረት ቢጠይቀው አምላክ ምንድነው ተናገረ? ቁርአን ምንድነው? ሱረቱ ኒሳ ላይ لوجدوا الله غفورا رحيما አለ። አላህን አዛኝ ሆኖ ያገኙት ነበር። ላንብብልህ ደግሞ እንደዚህ ይላል። ያው እነርሱ ነፍሶቻቸውን በበደሉ ጊዜ አለ፣ ኃጢአት በሰሩ ጊዜ ሙስሊሞች ማለት ነው። ወደ አንተ ቢመጡና አላህ ምህረትን ቢለምኑ፣ አላህን አላህ ማረን ቢሉ ማለት ነው፣ አላህ ጸጸትን ተቀባይ ሆኖ ባገኙት ነበረ። Brother፣ አላህ ምንድነው? ጸጸት ተቀባይ ነው። አላህ ልክፈት ካሜራ፣ በአላህ ልክፈት ካሜራ፣ ይኸው ተመልከቱ። አላህ ጸጸትን ተቀባይ አዛኝ ሆኖ ባገኙት ነበር። አላህ ምንድነው? አዛኝ ነው። እሺ brother፣ ይሄ ለማን ነው? ለሙስሊም ነው። ግን አላህን የካደ ካለ brother፣ አላህን ክዶ ንስሐ ቢጠይቅ የሚሰማው የለም። አሁን ገባ?
አይ፣ እኔ ኢምራን በእውነት አረዳድህ ቢመቸኝም ማለት ነው፣ ግን ይሄኛው part እኔ እንጃ አልገባኝም። እንደውም አይምሮዬን ደፍኜብህ አይደለም፣ በእውነት የምሬ ነው።
ችግር የለውም። እሺ አታስብ። ያልገባህን ነገር ችግር አታስብ፣ ችግር የለውም። ያልገባህ ምንድን ነው?
አይ፣ ስለ እዛች ጋር normally በአራት ነጥብ ዘግቶታል። ገብቶሃል አይደለ? ጸጸትን የማይቀበል ብሎ ዘግቶታል። በቃ።
እነሱ ምን ሆናቸው? እነሱ
ሁለተኛ ደግሞ ኢምራን
አንድ የመቀባቸው እነማን ናቸው? አንድ please ንገረኝ። እነማን ናቸው የመቀበላቸው? እነማን ናቸው እነዛ?
Okay እሺ። አይ፣ ስለ እኔ አሁን ለአንተ ሁለተኛ ነው ስጠይቅህ ማለት ነው ይሄን ጥያቄ።
እነማን ናቸው እነዚያ?
ለምሳሌ የካዱ።
እሺ፣ ንስሐ የገቡት
እኮ እነሱን እኮ ነው አልቀበልም የሚለው። ያው እነዚያ
አየህ አይደል? አሁን አንተ አንቀጹን አነበብከው፣ ተመልከት፣ አንቀጹን አነበብከው፣ እንደዚህ ይላል። እነዚያ አንተ ራስህ
እነዚያ ከእምነታቸው በኋላ የካዱ ከዚያም የጨመሩ ይላል።
አንተ ራስህ
ጸጸታቸው ፈጽሞ ተቀባይነት የላቸውም ብሎ በአራት ነጥብ ዘጋው።
አንተ ራሱ ያመጣኸው ላንብብልህ ከፍ ብዬ። አንተ ያመጣኸው ይሄ ነው አይደለ? ይሄን ያመጣኸው አንተ።
እሺ አዎ፣ እስከ አራት ነጥቡ አንብብልኝ እስከ ዘጋበት part ማለት
አንድ አዳምጠኝ፣ አንድ አዳምጠኝ፣ በአላህ እባክህ አንድ አዳምጠኝ። አንድ ከፍ ልበል። አንተ ያመጣኸው ይሄ ነው። አንድ ከፍ ልበል። እንደዚህ ይላል። እነዚያ ከዚህ በኋላ ንስሐ የገቡና ስራቸውን ያሳመሩ ሲቀሩ፣ እነሱ ሲቀሩ እነዚህስ ይምራቸዋል። አላህ መሐሪና አዛኝ ነው። Brother፣ አንተ ራስህ ያመጣኸው ሱረቱ አሊ ኢምራን ቁጥር 90 ምንድን ነው የሚለው? አላህ ይምራቸዋል። ምህረት ከገቡ እነማን?
በቅንፍ ሰው ነው የጨመረው።
የተመለሱ ሲቀሩ የተመለሱ ሲቀሩ። ቆይ ቆይ፣ ኧረ brother mute አድርገው፣ አጋዥ ነህ አንተ። እነዚያ ያው ቃል በቃል ንስሐ የገቡ ምንድን ናቸው? አላህ ይምራቸዋል አለ። ምን ትላለህ ኤፌሶን? አንተ ራስህ ያመጣኸው አንቀጽ።
አራት ነጥብ ምንድን ነው? ቆይ እኔ አይ ወይ አልገባም ወይ አልገባም።
አንቀጹ አለቀ።
መዝጊያ
አንቀጹ አለቀ። አንቀጹ አለቀ
እኮ መዝጊያ አይደለም አራት ነጥብ የትም ቦታ።
አንቀጹ አለቀ ማለት ነው። አንቀጹ አለቀ ማለት ነው። ትክክል ነህ።
እኮ አለቀ በቃ እዛች ጋር ዘጋው እኮ። አንተ ደግሞ እዚች ጋር ስትከፍተው ለእኔ እየተጋጨብኝ ነው።
Brother፣ አሁንም ያ ነጥብ ጥቅም አልገባህም። አራት ነጥብ የተደረገው ለምን መሰለህ? በቁርአን አረበኛ ላይ ቁጥሮች አሉ። እሺ brother፣ ቁጥር አለ። ቁጥር እዚህ ጋር ይሄ ይታይካል። እዚህ ጋር ቁጥር አለ። ቁጥር አለ እዚህ ጋር አየህ አይደለ? ቁርአን ቁጥርና ምዕራፍ አለው፣ ሱራ አለው። እሺ ምዕራፍ አለው፣ እንዲሁም ደግሞ ጁዝ አለው። በጁዝ የተካፈለ በቁጥር የተካፈለ ነው። በእያንዳንዱ ቁጥር መጨረሻ ላይ አራት ነጥብ አለ። አራት ነጥብ ማለት ቀጥሎ የሚሆነው ሌላ ታሪክ ነው ማለት አይደለም። እሺ brother፣ አራት ነጥብ አለ ማለት የሚያሳየው ከተባለ አንቀጹ አለቀ፣ አንቀጽ 87 አለቀ ማለት ነው። አየህ አይደለ? ግን አንቀጽ 87 አራት ነጥብ አለው ማለት ቀጣይ ያለው ሀሳብ የተለየው ማለት አይደለም። እሺ brother፣ ቀጣይ ያለው ሀሳብ የተለየው ማለት ሳይሆን ሀሳቡ ምንድነው? ቁጥር 89 አለቀ ማለት ነው። እሺ brother፣ መጀመሪያ አንተ ያመጣኸው ራሱ አሳየሁ። ያው አላህ መሀሪ እንደሆነ አሳይቻለሁ። ምን ትላለህ? መጀመሪያ ይሄን ትቀበላለህ brother? ያው ቃል በቃል አላህ ይምራቸዋል። አንተ ራሱ ያመጣኸው ንስሐ የገቡ ካለ አለ፣ ያልገቡት ካለ እነዚያ ከሃዲያን አላህ አይቀበላቸውም። ከሃዲያን ኤፌሶን ግራ ገባን እኮ እኛ። አሁን ደግሞ ወረደ። በጣም አጂብ እኮ ነው ያጀማ። ገባችሁ? ያደረገው ነገር ይሄን አመጣና እነዚያ ከእምነታቸው በኋላ የካዱ ከዚያም ክህደትን የጨመሩ ጸጸታቸውን ፈጽሞ ተቀባይነት የላትም ይላል አላህ። እና ይሄን አመጣና ምን አለኝ? በቃ አላህ አይቀበልም ንስሐን አለ።
በጣም ቅድም አሳይቻለሁ። በጣም ብዙ አንቀጾች አሉ። አላህ መሐሪ ነው። ወላ ሐታ እሱ ራሱ ያመጣው አንቀጽ ተመልከቱ ምን እንደሚል። እነዚያ ከዚህ በኋላ ንስሐ የገቡ ስራቸውን ያሳመሩ ካሉ እነዚያስ ይምራቸዋል። አላህ መሐሪና አዛኝ ነው አለ። አላህ ይምራቸዋል። እነዚያ ያው إلا الذين تابوا من بعد ذلك وأصلحوا فإن الله غفور رحيم አለ። አላህ መሐሪ ነው፣ ይምራቸዋል አለ። አላህ ይምራቸዋል። አላህ የማይምራቸው እነማንን ነው ከተባለ ከሃዲያንን ነው። ከሃዲ ጣዖት አምላኪ ጣዖት አምልኮ ላይ ካለ አላህ አይምረውም። ጣዖት አምልኮ ላይ ካለ ግን ደግሞ ከጣዖት አምልኮ ወጥቶ ደግሞ እውነትን ከፈለገና ንስሐ ከጠየቀ ደግሞ አላህ ይምረዋል። ለዛ ሱረቱል አንፋል ላይ ምንድን ነው ያለው? ቁጥር 38 ላይ ላሳያችሁ እኔ ከዛ ይበቃኛል። አንፋል 38 ላሳያችሁ ነው ይበቃል። ቴዲ እናስተናግደዋለን። ምንድን ነው ያለው ቁርአን ላይ ተመልከቱላችሁም እዚህ ጋር እሺ፣ ያው ለእነዚያ ለካዱት በላቸው ቢከለከሉ ለእነርሱ በእርግጥ ያለፈው ስራ ምህረት ይደረግላቸዋል አለ። ለከሃዲ በላቸው ለጣዖት አምላኪያን ስማ፣ አንተም ስማ፣ እሺ ቅድም ኤፌሶን ስማ፣ አምላክ ምን አለ? ቢከለከሉ ካለህበት ነገር ብትወጣ ወንድም ማምለክ ብታቆም፣ አሁን አንተ ወንድ ታመልካለህ፣ ኢየሱስ ማምለክ ብታቆምና የኢየሱስን አምላክ ብታመልክ ቢከለከሉ ለእነርሱ በእርግጥ ያለፈው ስራ ምህረት ይደረግላቸዋል፣ አላህ ይምራቸዋል አለ። ምህረት ይደረግላቸዋል አለ። አላህ ይምራቸዋል አለ። ስለዚህ እንድትማር ከፈለክ መጀመሪያ ማመን አለብህ። ከሃዲ ምህረት አይደረግለትም። ከሃዲ ለምን ዓለም ላይ ጥሩ ስራ ይሰራል?
ይምሩ ሰላም አለይኩም። ድምጽ ላሰማ ብዬ ነው። ቀጥል።
ወአለይኩም ሰላም። አየጃቢ ሻሂ ምህረት ጥሩ ስራ ቢሰራ ንስሐ ቢገባ ቢሰግድ ቢጾም ምንም በቃ ቁርአን ምንድን ነው የሚለው? وقدمنا إلى ما عملوا من عمل فجعلناه هباء منثورا አለ። የሰሩትን ስራ በሙሉ የተበተነ ዱቄት አደረግነው አለ። ከሃዲያን የሚሰሩት ነገር ጥቅም የለውም። ለምን? Already በአምላክ ክደዋል። አምላክን አይቀበሉም። ስለዚህ የሚሰማቸው የሚቀበላቸው አካል የለም። መጀመሪያ የፈጠራቸውን ስለካዱ። አመሰግናለሁ። ልጁ ግን አስቆኛል። መውረድህ ራሱ ይገርማል። ወገናችን ከስር ያዳመንክ እንደሆነ አይቻለሁኝና ለምን ወረድክ? ያለውን ነገር መጋፈጥ ነው ያለባቸው እንጂ ክርስቲያን ወገኖቻችን እውነት ሲመጣ እውነትን አትሸሹ። እሺ፣ ከእውነት አትራቁ። እሺ ወገናችን ቴዲ ሰላም ብያለሁ።
እሺ ልቀጥል እኔ። እሺ ይሰማል አይደል?
ሰላም ብያለሁ።
እሺ ሰላም
ይሰማል። ሰላሙን አላምን። ቆይ አንዴ ረጋ በል። ከየት ቤተ እምነት ነህ?
ኦርቶዶክስ።
እሺ ጥያቄ አለህ ወይስ ምንድን ነው? ጥያቄ ነበረኝ ፈቃደኛ ከሆንክ ወይስ ልጠይቀኝ ነው የገባኸው?
አዎ ጥያቄ አለኝ። ጥያቄ ልጠይቅ።
ጠይቀኝ ጠይቀኝ። እሺ
እሺ በቁርአን አንደኛው ምዕራፍ ቁጥር 5 ላይ አንተን ብቻ እንገዛለን፣ አንተን ብቻ እንለምናለን ይላል አላህ። ማንን ነው አላህ የሚለምነው የሚገዛው?
አምላክ እኛን አስተማረን፣ እሱን እንድናመልከው እኛን አስተማረን። እሱ እንዴት ማምለክ እንዳለብን አስተማረን።
እንደዛ አይልም።
እንደዛ ነው የሚለው።
በሉ አይልም። እንደሚከተለው በሉ ብሎ አይናገርም።
በሉ የሚለው ቃል በውስጥ ታዋቂነት አለህ brother። አረብኛ ታውቃለህ? መጀመሪያ ስለ አረብኛ ሰው ታውቃለህ?
የለም እንደዛ ነው።
አይ መጀመሪያ ስለ አረብኛ ሰው ታውቃለህ?
አረብኛ ግን አማርኛ እችላለሁ አይደል?
ታውቃለህ? ተምረሃል? አይ አረብኛ አችልም። በቃ እኔ ልንገርህ፣ ችግር የለም። ካልቻልክ ችግር የለውም። እሺ
ያው ነው ሲተረጎም እኮ ይመጣል። ቆይ አዳምጠኝ።
ቆይ ቆይ ሲተረጎም ነው በቃ ረጋ በል። በቃ mute አድርገውና እኔ ደግሞ ላስረዳሽ፣ ችግር የለም ላስረዳህ። Mute አድርገው። እሺ አንተ አታውቅም። ስለዚህ ላስረዳህ። እኔ ጥያቄው ምንድን ነው? ቁርአን ላይ እኮ ምን የሚል ቃል ሱረቱል ፋቲሃ ምን የሚል ቃል አለኝ? እዚህ ጋር ምሳሌ አንተን ብቻ እንገዛል ይላል። ቁርአን ደግሞ የአላህ ቃል ነው። ቁርአን የአላህ ቃል ከሆነ አላህ ማን ተገዙ እያለ ያለው ማን? አላህ ማን የሚገዛው? ጥያቄ ገባችሁ አይደለ? ለምን ቁርአን የአላህ ቃል ነው። ቁርአን የአላህ ቃል እዚህ ጋር ደግሞ የሚል ነገር አለ፣ አንተን ብቻ እንገዛ። ስለዚህ አላህ ማን የሚገዛው የሚል ጥያቄ ነው ያነሳው። መጀመሪያ አምላክ ፈጣሪ ነው እንጂ እሱ ራሱ አይገዛም። እሺ እንደ ኢየሱስ አይደለም። ኢየሱስ ከሆነ ይገዛል እናውቃለን፣ ግን አምላካችን ከሁሉ በላይ ነው። እሺ ታዲያ እዚህ ጋር እየተናገረ ያለው ምንድን ነው ካልከኝ brother፣ እኛን እያስተማረ ነው ያለው። ቆይ አንዴ ረጋ በል፣ አንዴ አልጨረስኩም። ሙስሊሞች እንዴት መጸለይ እንዳለብን፣ ሙስሊሞች እሱን እንዴት ማምለክ እንዳለብን እያስተማረ ተመልከት። ምሳሌ ተፍሲር
እሱ ለመሆኑ ምንድነው?
ኧረ እባክህ የሚታርገው ቆይ ረጋ በል ወገናችን፣ ልስጥ ማስረጃ ረጋ በል አይደለ ለመተረጋጋ ተፍሲር አልቁርአን አልዓዚም እንደዚህ ይላል። ተመልከት። وفي ضمنه أمر عباده أن يثنوا عليه አለ። በዚህ አንቀጽ ላይ አምላክ ሰዎችን አስተማረ እሱን እንዲያመሰግኑት እሱን እንዲያመልኩት። فكأنه قال ትርጉሙ የተፈለገበት እንደዚህ ነው አለ። ማለት ነው እዚህ ጋር أي قولوا በሉ ምን በሉ الحمد لله رب العالمين ለዓለማት ጌታ ምስጋና ይገባው በሉ የሚል ቃል የተፈለገበት በሉ የሚለው ቃል በምንድን ነው? በውስጥ ታዋቂነት ይመጣል ማለት ነው። ልስጥህ ራሱ አንድ ማስረጃ ጨምርልህ። ተመልከት ይሄን ሐዲስ ነቢያችን እንደዚህ አሉ።
አላህ እንደዚህ አለ፣ ነቢያችን ነገር አላህ አምላክ እንደዚህ አለ በነቢያችን በኩል ማለት ነው። إذا قال الله إذا قال العبد አለ፣ አላህ ምን አለ? ባሪያ ባለ ጊዜ አለ الحمد لله رب العالمين ለዓለማት ጌታ ምስጋና ይገባው ካለ ባሪያ قال الله አላህ እንደዚህ አላህ ምን አለ? حمدني عبدي ባሪያዬ አመሰገነኝ አለ። አላህ ተመስጋኝ ነው። አየህ አይደለ? ስለዚህ የሙስሊሞች አምላክ ኃያሉ አምላክ አንተን የፈጠረ ኢየሱስን የፈጠረው አምላክ ምን አለ? እኛን መጸለይና መስገድ አስተማረ።
ቆይ ቆይ፣ እንደዛ አትበል። ኢየሱስን የፈጠረው አላህ ነው። ተረጋጋ።
ማስረጃ አለኝ።
ዝም ብለህ እንደዚህ አትናገር።
አይ አይ በቃ በቃ አንዴ አንዴ ረጋ በል፣ አንዴ ረጋ በል። እኔ ማስረጃ አቀርባለሁ፣ አንተ ታቀርባለህ ማስረጃ። እኔ ማስረጃ አቀርብልሃለሁ። ማስረጃ ምንድን ነው የማቀርብልህ? ኢየሱስ عليه السلام አላህ እንደፈጠረው ማስረጃ አቀርብልሃለሁ። አንተ ማስረጃ ታቀርባለህ በኋላ። እሺ ረጋ ብለህ አሁን ረጋ ብለህ አዳምጥ። አላወርድህም። ረጋ ብለህ አዳምጥ። እሺ ቴዲዬ፣ አሁን እዚህ ጋር brother ምን ተማር ማለት ነው? አምላካችን እንዳስተማረን አየን። በክርስትና በኩል አንሳልህ አንድ ምሳሌ ወይስ ይበቃል? ያልገባህ ለመጀመሪያ እዚህ ጋር ጠይቅ፣ ያልገባህን ታንሳና ጠይቅ። ከዛ በኋላ ኢየሱስ ፍጡር እንደሆነ አላህ እንደፈጠረው አሳይካለሁ። ቀጥል።
እንለምናለን ማለት ለምኑኝ ማለት አይደለም። ይሄ ሲብራራ እንለምናለን ለሚለው አንተን እንለምናለን፣ አንተን ወደ አንተ እንጸልያለን የሚል ትርጉም ነው ሊቀመጥ የሚገባው እንጂ በሉ ማለት አይደለም የሚገባው አይደለ። ስለዚህ በሉ የሚለው የሰዎቹ ጭማሪ ነው ማለት ነው፣ ስህተት ነው ማለት ነው።
የሚያስቀው part መሰለህ የአረበኛ ቋንቋን ሳታቅ፣ የአረበኛን ሰዋሰው ሳታቅ፣ እንደ አረበኛ አሊፍ ጥቅም ስትጋደም ሳታቅ ትክክል አይደለም ትላለህ።
ዝም ብለህ ነው በሰዋሰው አታማሃኝ፣ በእናትህ አታማሃኝ።
አንዴ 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 ረጋ በል። ሞጣ ምናምን ሞጣ ታውቁታላችሁ። ምን አለ? መሀይም አይኑ ፈጣጣ ነው። እንዳንተ አይነት መሀይም አይኑ ፈጣጣ እውነት ነው። የማታውቀውን ነገር አታወራ።
ኧረ እንዳንተ አይነቱ ደደብ ነው እንጂ።
ኧረ ቆይ ረጋ በል፣ ቆይ ረጋ በል፣ አትሳደብ። ቆይ ረጋ በል፣ ወላሂ ረጋ በል። አንተ እኮ አረበኛ አታውቅም። እውነት ነው አታውቅም። አንተ አረበኛ
አትሳደብ። አንተ አፍን ሰብስብ።
ቆይ አንዴ፣ ወላሂ አታውቅም አረበኛ እንዴ አታውቅም አረበኛ። አሊፍ ጥቅም ትቀርብ አታውቅም እኮ brother፣ ለምን ትቆጣለህ? Mute አድርገው አንዴ።
ደደብ አትበላ ታዲያ።
ደደብ አልኩም እኔ ወላሂ ደደብ አልኩም፣ መሀይም ነው ያልኩት። አረበኛ አታውቅም። አሁንማ mute አድርገው አንዴ፣ በአላህ አትቆጣ፣ mute አድርገው። አረበኛ ሳታውቅ አረበኛ ውስጥ ገብተህ ምን ትለኛለህ? አረበኛ ትክክል አይደለም ትለኛለህ። Brother፣ ከዚህ በላይ መሀይምነት አለ?
አዎ አቻ ትርጉም ነው የሚቀመጥለት።
አንተ እኮ brother፣ ኧረ ከዚህ በኋላ አንድ ሚከረስ አወርድሃለሁ። እሺ ቴዲዬ brother ተናዳህ አላውቅም፣ ግን እባክህን አንዴ ላውራና ታወራለህ። እሺ አለበዛ አወርድሃለሁ። እሺ brother፣ ረጋ ባለ መንፈስ እናውራ። እሺ አሁን አንተ ቴዲዬ አረበኛ አትችልም። አረበኛ ሳታውቅ እንደዚህ ደፍረህ አታውራ። አንደኛ፣ ሁለተኛ ደግሞ አሳይቼ ካለሁኝ በእስልምና አስተምሮ በአረበኛ ቋንቋ
አረበኛ ባልችልም በደንብ ለምንድን ነው መናገር?
አይ በቃ እታችሁን አዳምጡ። እሺ ወገናችን እናመሰግናለን። በአረብኛ ሰዋሰው ضمير የሚባል ነገር አለ። ضمير ወይም ደግሞ مخاطب የሚባል ተናጋሪ የሚባል ነገር አለ። ምሳሌ ከክርስቲያን ሰጣችኋለሁ። By the way ምሳሌ ቁርአን አይታችሁ ከሆነ وما نتنزل إلا بأمر ربك አለ። በጌታ ፍቃድ ቢሆን እንጂ አንወርድም አለ። የተናገረው ማን ነው? ጅብሪል ነው። አያችሁ። ግን እዚህ ጋር አምላካችን ጅብሪል በል አለው። በል የሚል ቃል በውስጥ ታዋቂነት ይመጣል በአረበኛ ሰዋሰው። ማስረጃም ደግሞ አለ። ማስረጃው ደግሞ ራሱ የአረበኛ ቋንቋ ነው ያሳየው። ተመልከት፣ ምሳሌ ደግሜ ያሳያችሁ። ያው ተፍሲር አልቁርአን አልዓዚም እንደዚህ ይላል። أي قولوا በሉ፣ أي قولوا በሉ ማለት ተቅዲሩ ምንድነው? በሉ የሚል በውስጥ ታዋቂነት አለ። ልጨምርላችሁ አንድ ማስረጃ ከመጽሐፍ ራሱ፣ መጽሐፉ እጄ ላይ አለ፣ ግን በዚህ ላሳያችሁ፣ በታብሌት ላሳያችሁ እንዲቀል ማለት ነው። ኢትቃን ፊ ዑሉሚል ቁርአን መጽሐፉን ይወት ኢትቃን ፊ ዑሉሚል ቁርአን እንደዚህ ይላል። واردة አቤት ሰው መጥቶብኝ እንደዚህ ይላል። واردة على السنة بالعباد አለ። እዚህ ጋር በባሪያዎች ላይ የሚነገር ነው አለ። إلا أن يكون تقديره هنا أي قولوا ትርጉሙ እዚህ ጋር በሉ በሉ أي قولوا በሉ ማለት ነው። አላያችሁ አይደለ? ስለዚህ አምላካችን አላሁ ሱብሓነሁ ወተዓላ ኃያሉ አምላክ ሁሉን ነገር የፈጠረው አምላክ ኢየሱስን የፈጠረው አምላክ ምን ብሎ አስተማረን? እንዴት መጸለይ እንዳለብን፣ እንዴት እሱን ማምለክ እንዳለብን አስተማረን። የሚገርመው ነገር ደግሞ እኛን ካስተማረን በኋላ አምላካችን ማመሳች ተመልከቱ፣ እዚህ ጋር ምን እንዳለ إذا قال العبد الحمد لله አለ፣ ባሪያዬ አለ፣ የኔ ባሪያ አለ፣ የኔ ባሪያ አልሐምዱሊላህ ባለ ጊዜ አለ አምላካችን አልሐምዱሊላህ ባለ ጊዜ قال الله አላህ እንደዚህ አላህ ምን አለ? حمدني عبدي ባሪያዬ አመሰገነኝ አለ። አንድ ባሪያ አንድ ሙስሊም እየሰገደ ለዓለማት ጌታ ምስጋና ይገባው ሲል አምላካችን ምን አለ? ተመልከቱ እዚህ ጋር ባሪያዬ አመሰገነኝ ይላል።
إياك نعبد ሲል እዚህ ጋር ደግሞ አንተን ብቻ እናመልካለን ሲል ባሪያው አላህ ተመልከቱ ምን እንደሚል፣ قال هذا بيني وبين عبدي። አምላክ ምን አለ? ይሄ በእኔና በባሪያ መካከል ነው ያለው። ولعبدي ما سأل፣ ለባሪያዬ ደግሞ የጠየቀውን ነገር እሰጠዋለሁኝ አለ አምላክ። የባሪያ የጠየቀው ነገር እሰጠዋለሁኝ አለ። አየህ፣ አምላካችን ሰጪ ነው። አምላክ ዱዓ ተቀባይ ነው። ዱዓ ተቀባዩ ኃያሉ አምላክ የፈጠረውን ፍጡር የሰውን ልጅ ምን አስተማረው? እንዴት እሱን ማምለክ እንዳለበት አስተማረው። እናመሰግናለን። ጥያቄ ያለው ካለ ወደ ላይ ነው። ወንድሞች ሀሳብ ካለ ወንድም ራስታ እንዲሁም ደግሞ ኢብኑ ሀሳብ ካለ ተፈደሉ። ጥያቄ ያለው ካለ comment ላይ ጻፉ አንድ ቁጥር።
ምራኝ ብሎ የሚናገር መጽሐፍ ቅዱስ ላይ የለም እንዴ? ምሩኝ ምናምን ምናምን ብሎ ይምራል።
መዝሙረ ዳዊት እኮ በጣም ብዙ ጊዜ እንደዛ ብሎ ይጸልያል። ግን ተመሳሳይ ሙግት እናንሳ። አሁን እዚህ ጋር የተነሳው ራስታ መሰለክ በሉ የሚል ቃል የለም፣ አንተን ብቻ እናመልካለን በሉ የሚል ቃል የለም። ስለዚህ ተናጋሪው አላህ ነው አለ አይደለ? ሙግቱ ይሄ ነው አይደለ? ራስታ?
አዎ።
እንደዛ ከሆነ ተመሳሳይ ደግሞ ሙሴ፣ ቆይ ላሳያቸው እንዲህ እግዚአብሔር ራሱ ሰካራም ነው የሚል ነገር አሳያቸው። እንደዛ ከሆነ ወላሂ ቃል በቃ መጽሐፉን የሚለው በእነሱ ሀሳብ ከሄድም ማለት ነው። ላውጣና ማስረጃ ላቅርብ። እሺ፣ እግዚአብሔር ሰካራም ብሎ የሚገልጽበትም አለ። ግን ካሉ እነሱ እንደዛ ካሉ ማለት ነው። እነሱ እንደዛ ካሉ ላሳያቸው። ያው እዚህ ጋር እየተናገረ ያለው ማን ነው? ትንቢተ ኤርምያስ ነው። መጀመሪያ ይላል እግዚአብሔር፣ ተናጋሪው እግዚአብሔር ነው። እግዚአብሔር እያወራ ተመልከቱ። እግዚአብሔር እያወራ እያወራ መጣ። እዚህ ጋር ተመልከቱ ምን እንዳለ፣ ስለ ነቢያት ልቤ በውስጤ ተሰብሯል፣ ልቤ ተሰበረ ስለ ነቢያት። እሺ፣ አጥንቶቼ ሁሉ ታውከዋል፣ ከእግዚአብሔር የተነሳ ከቅዱስ ቃሉ የተነሳ የወይን ጠጅ እንዳሸነፈው እንደ ሰካራም ሰው ሁኛለሁኝ ይላል። እንደ ሰካራም ሰው፣ በደንብ ተመልከቱ። እንደ ሰካራም ሰው ሁኛለሁኝ። ተናጋሪው ማን ነው? ይላል እግዚአብሔር። እግዚአብሔር ነው ያለው። አያችኋ? ተናጋሪው እዛ ላይ እግዚአብሔር ነው ሙሉ። ልቤ ተሰበረ፣ ሰካራሚው እንደ ሰካራም ሰው ሆኛለሁ፣ እንደ ሰካራም ሰው ሆኛለሁ። ቢላህ አለይኩም። አያችኋ? ግን ስንጠይቃቸው በሆነ ነገር አይ እዚህ ጋር እኮ እየተናገረ ያለው ኤርሚያስ ነው ይላሉ። እንዴት ስንላቸው እግዚአብሔር እየተናገረ እያለ መሀል ላይ ኤርሚያስ ገባ፣ መሀል ላይ ኤርሚያስ ገባና ብሎ ተናገረ። ኤርሚያስ ስለ ነቢያት ልቤ ተሰበረ አለ ይላሉ። ግን እዚህ ጋር ደግሞ ኤርሚያስ አለ የሚል ቃል እዚህ የታያቸው ኤርሚያስ አለ የሚል ቃል የለም። ምንድን ነው ይላል እግዚአብሔር፣ እግዚአብሔር ይላል ነው የሚለው። አያችኋ? እዚህ ጋር ምን አወቅን? በሰው ንግግር ወይም ደግሞ በእግዚአብሔር ንግግር መሀል ራሱ ምን ይገባል? ሰው ይገባል። አያችኋ? ግን ሰው ሲገባ እዚህ ጋር በቋንቋ ደረጃ ራሱ ሰው ገባ የሚል አሁን ምሳሌ እኔ እያወራሁ መሀል ላይ ራስታ ገባ፣ ራስታ ገባ ጽሁፍ ላይ ማለት ነው። ሲገባ ራስታ ላይ የሚል ነገር የለም። አያችኋ? ስለዚህ ይሄ በቋንቋ ውስጥ ያለ ነው። አሉ የሚለውን ቃል በውስጥ ታዋቂነት መጣ። እዚህ ጋር ኤርሚያስ አለ የሚል ነገር የለም የለም። ግን በውስጥ ታዋቂነት አለ። ተናጋሪ ኤርሚያስ ነው አይደለ? አይ ኤርሚያስ አለ የሚካችሁ በቃ ተበላችሁ፣ ተበላችሁ፣ ትበላላችሁ። ለምን? እግዚአብሔር ነው እዚህ ጋር እየተናገረ ያለው። ግን በእግዚአብሔር ንግግር እግዚአብሔር እንትና ገባ፣ ማን ገባ? ኤርሚያስ ገባ። ልጨምርላችሁ አንድ ተመልከቱ። እንደዚህ ለምሳሌ መጽሐፍ ቅዱስ ላይ ሙሴም የእስራኤል ልጆች ጠርቶ አላቸው። ተናጋሪ ሙሴ ነው። ሙሴ ነው እያወራ ያለው። ተመልከቱ ሙሴ እዚህ ጋር ምን እንዳለ፣ እግዚአብሔር ግን አስተዋይ ልብ የማይል አይኖች የሚሰሙ ጆሮች አልሰጧችሁም። ተናጋሪ ሙሴ ነው። እዚህ ጋር ሙሴ እየተናገረ ነው። አይኖቻችሁ ያዩአችሁ ታላቅ ተአምራቶች ድንቆች አይታችኋል ካለ በኋላ ተመልከቱ እዚህ ጋር 40 ዓመት በምድረ በዳ መራኋችሁ፣ ልብሳችሁ አላረጀም፣ ጫማችሁ በእግራችሁ አላረጀም፣ እኔ አምላካችሁ እግዚአብሔር እንደሆንኩ ታውቁ ዘንድ አለ። እንዴ እንዴ ተናጋሪው እኮ ሙሴ ነው። ሙሴ ነው እያወራ ያለው። አያችሁ ሙሴ እያወራ መሀል ላይ እግዚአብሔር መጣ። እግዚአብሔር መጣ። ተመልከቱ እዚህ ጋር ምን እንዳለ፣ እኔ አምላካችሁ እግዚአብሔር እንደሆንኩኝ ታውቁ ዘንድ እንጀራ አልበላችሁም ይላል። እንጀራ አልበላችሁም፣ የወይን ጠጅ አልጠጣችሁም ይላቸዋል። ሙሴ እግዚአብሔር ነኝ አለ። እኔ እግዚአብሔር ነኝ አለ። አያችኋ እየተናገረ የነበረው ማለት ሙሴ እየተናገረ የነበረው። ታዲያ ይሄ ምንድነው ስንል በሙሴ ንግግር መሀል ላይ ማን ገባ? እግዚአብሔር ገባ። እግዚአብሔር ገባና በሙሴ አንደበት እግዚአብሔር ተናገረ። ግን እዚህ ጋር እግዚአብሔር አለ የሚል ቃል የለም። ስለዚህ ሙሴ እግዚአብሔር አንላቸውም። ለምን? እኛ ቋንቋ ስለ ቋንቋ አቀማመጥ እናውቃለን። ስለ ቋንቋ ሰዋሰው እናውቃለን። Okay። ግን እናንተ በማታውቁት ነገር እየገባችሁ ያው አረበኛ ሳትችሉ ራሱ የአረበኛ ሰዋሰው ሳታውቁ ታስቃላችሁ በጣም። ለማንኛውም እስልምና በዚህ መንገድ መልሳለሁ ማለት አልሐምዱሊላህ ረቢል ዓለሚን። ክርስቲያኖች መልስ ካላችሁ ግቡና መልሱ። እግዚአብሔር እንደ ሰካራም ሆኛለሁ ልቤ ተሰበረ ይላል እግዚአብሔር ትንቢተ ኤርሚያስ ላይ፣ እሱም መልሱልኝ። ወንድም ራስታ ቀጥል።
ጀዛከላህ ኸይር። እሱኑ ለማወቅ ነው። ባረከላሁ ፊክ። ቀጥሉ።
አይ ሀቢቢ አንድ ሰው ነስላልና ኢንሻአላህ እኔም እወጣለሁኝ። ሀኒባል ሰላም ብያለሁ። ከላይ ያለው ልጅ።
ሰላሙ አለይኩም ወራህመቱላሂ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ስለ ሸይጣን ማወቅ ፈልጌ ነበረ። ማለትም ስራ ነው ወይስ አካል ነው የሚለውን ነገር።
አይ ሀቢቢ፣ መጀመሪያ አልሐምዱሊላህ ወከፋ። ሸይጣን ማለት ባህሪ ነው። እሺ፣ ሸይጣን የሚባል አካል የለም። መጀመሪያ ሸይጣን የሚባል አካል የለም፣ ባህሪ ነው። ምሳሌ አንድ ሌባ ሲሰርቅ ምን ይባላል? ሃኒባል፣ ሌባ ሲሰርቅ ሌባ ይባላል። ከመስረቁ በፊት ሌባ ነው?
አልነበረም።
ማሻአላህ። እንዲሁም ደግሞ ይሄ ሸይጣን የሚለው ቃል የባህሪ መገለጫ ነው። አንድ ከሰው ወይም ከጅን የሆኑ አካላት፣ ከሰውና ከጅን የሆኑ አካላት ሲያምፁና መጥፎ ነገር ሲሰሩ ምን ይባላሉ? ምን ይባላሉ? ሀቢባል ከምንና ከምን? ከሰውና ከጅን አይደለ? ማሻአላህ። ልስጥክ ራሱ ማስረጃ፣ ልስጥክ ማስረጃ ሸይጣን የሚለው ቃል በዚህ መንገድ እንደሚተረጎም ማለት ነው። ያው ይሄ መጽሐፍ ተመልከተው፣ ይሄ ድሮ ሱንያ ማለት ነው። እንደዚህ ይላል፣ ወቀድ ዩራዱ ቢሸይጣን አለ፣ ሸይጣን በሚለው ቃል ይፈለጋል አለ። ኩሉ ሹሪር ሙፍሲዲን አለ፣ ወደ መጥፎ ነገር የሚጣ መጥፎ ነገር የሚሰራ በሁሉም ነገር አለ። ሚነል ጂኒ ወልኢንስ አለ፣ ከሰውና ከጂን ሆኖ መጥፎ ነገር የሚሰራን ይጠቁማል። ማስረጃ ሱረቱል አንዓም ቁጥር 112 ተመልከት ምን እንደሚል። ወከዛሊከ እንደዚሁ አለ፣ ጀዐልና ሊኩሊ ነቢይ ለሁሉ ነቢይ አደረግን አለ፣ አድወን ሸያጢነል ጂኒ ወልኢንስ አለ፣ ለነቢያት ጠላት አደረግን። የምን ጠላት? የሰው ጂንና የሰው ሸይጣንና የጂን ሸይጣን አለ። የሰው ሸይጣን አይደለ? ስለዚህ ሸይጣን ማለት ባህሪ ነው እንጂ አካል አይደለም። እሺ፣ ስለዚህ አንድ አካል ከጂን ሆኖ ሲያመጽ ምን ይባላል? ሸይጣን ይባላል። እንዲሁም ሰው ሆኖ ሰውየው ሲያመጽ ምን ይባላል? ሸይጣን ይባላል ማለት ነው። ግልጽ ነው።
አዎ፣ እሺ፣ ሹክራን።
ሌላ ጥያቄ አለ?
የለኝም። ይምሮ ሹክራን።
ጀዛከላህ። እናመሰግናለን። ሌላ ጥያቄ ያለው አለ? ሀብትሽን ላስገባውና ይበቃ። ሀብትሽ ገዝተላክ ወንድሜ ራስታ ሀሳብ ካለ ሀቢብ ይቀጥል።
አይ የለኝም የለኝም። ታውቃለህ የሆነ ሀዲስ ላይ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ መሰለህ? ኢብኑ ማጃ ላይ ነው ያለው እሱ 954 ላይ፣ አንድ ሰው ከፊታችሁ ሲሄድ ከልክሉት አሉ። እየሰገዳችሁ ያላችሁት ከልክሉት፣ ቢጣላችሁም ተጣሉት፣ እሱ ሸይጣን ነው አሉ። ይህ ማለት ያው ባጭሩ የባህሪ ነው ለማለት ፈልጌ ነው። ሰው ራሱ ሆኖ ከሰው ሸይጣን አለ ለማለት ነው። ጀዛከላህ ኸይር።
ወያክ ሀቢቢ፣ በቃ ዋናው point እሱ ነው። አንድ ሰው መጥፎ ነገር የሚሰራ ከሆነ ሸይጣን የሚለው መጠለያ ያገኛል። Guest ላይ አይታየኝም። ወገናችን ከስር comment እየጻፍክ ያለሁ ልጅ guest ላይ የለህም። እሺ ድጋሚ ውጣና ግባ። Guest ላይ የለህም። ጥያቄ ያለው ካለ የመጨረሻ አንድ ሰው፣ ጥያቄ ያለው ካለ አንድ ሰው የመጨረሻ። Okay። እና ሀባይቢ ያው ሰሞኑን እንደምናውቀው ተጠፋፍተን ነበር አይደለ? እና ሰሞኑን ኢንሻአላህ ተመልሻለሁ ማለት ነው። ከዚህ በኋላ ብዙ ስራዎች እንሰራለን። ቪዲዮም ኢንሻአላህ በሁለት account ነው ያለኝ actually፣ 400,000 follower ያለው አለ፣ 500,000 follower ያለው አለ፣ እንዲሁም 100,000 follower አሁን ላይ የገባሁበት አለ። ሁለቱም account follow አድርጉ እና ቪዲዮ post አድርጌያለሁኝ። አሁን እየገባችሁ ቪዲዮን copy link እና share አድርጉት። መጨረሻ post ያደረኩትን ቪዲዮ ሄዳችሁ አዳምጡት ሙሉውን፣ like አድርጉ፣ share አድርጉት። ባረከላሁ ፊኩም። ሁላችሁም እንተጋገዝ በሱ። እሺ ጥያቄ ያለው ካለ comment አንድ ቁጥር ጻፉ። ከሌለ ኢንሻአላህ እንለያይ፣ ሰዓቱ ስለሄድን እንለያይ። እሺ ጀዛኩሙላሁ ኸይር ጀዛ።
Share ም አድርጉ ኢምራን፣ share ም አድርጉ፣ duet ም አድርጉ። ኢንሻአላህ account እናሳድግ። ይሄ አንድ ጊዜ ብቻ መናገር ራሱ ይበቃል። ሁላችንም ያው ግዴታ አለብን። ሁሉም በቻለው ነገር ማለት ነው ኢንሻአላህ መስራት አለበት። ዳዋም የተስፋፋው በዛ መልኩ ነው ኢንሻአላህ። በተለይ duet ለማድረግ፣ share ለማድረግ፣ copy link ለማድረግ ደግሞ መንገዱ ቀላል እኮ ነው። የግድ ደግሞ መጠበቅም የለብንም። እሺ።
መተጋገዝ አለብን። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ናችሁ?
አለን አልሐምዱሊላህ።
አዎ፣ አሁን ባልከው ላይ ትንሽ ጥያቄ ነበረች። ሸይጣን በተባለው ላይ፣ የባህሪ ስም ነው በተባለው ላይ።
ጠይቅሽ።
የሆነ የቁርአን አያ ላይ ሰምቼ ነበረ፣ አላስታውሰውም እንትኑ፣ አላህ የረገመው ሸይጣን፣ አላህ ከራህመቱ እንዲርቅ የተረገመ አለ አይደል? የትኛው ነው? የሰው ሸይጣን ነው ወይስ ለይቶ የተረገመ ሸይጣን አለ?
እሱ ኢብሊስ ነው። ኢብሊስ ነው የሚለው፣ ስለ ኢብሊስ ነው የሚያወራው። ኢብሊስ።
Okay፣ ይለያያል ማለት ነው።
ኢብሊስ ራሱ ጅን ነው። ራሱ ከጅኖች የሆነ አካል ነው። እንደውም አቡል ጅን ይባላል፣ የጅኖች አባት ይባላል። እንደዛ እሱን ተሆነ ግን ብቻ ከጅኖች የሆነ አካል ነው። ከጅኖች የሆነ አካል ነው። ስሙ ኢብሊስ ይባላል። ኢብሊስ ይባላል።
Okay።
ኢብሊስ ወይም ኢልቢስ ይባላል። ኢልቢስ ነው ኢብሊስ ረሳሁት። ብቻ ከሁለት አንዱ ነው። በሁለቱም I think አለ መሰለኝ። ስለዚህ እሱን የተረገመው። እሺ፣ ለምን ተረገመ ከተባለ የአምላክ ትእዛዝ አልታዘዝም አለ። አላህ አዘዘውና ትእዛዙን አልቀበልም አለ። ከዛ በኋላ አላህ ረገመው።
እሱ የጅን ዝርያ ነው እንዴ ያለው?
እሱ ከጅን ነው ራሱ። ቁርአን ምንድን ነው የሚለው? كان من الجن እኮ ነው የሚለው። ከጅኖች ነበር ነው የሚለው። ቁርአን ልስጥ ከጅኖች ነበር እንደሚል
Okay።
ልስጥ የያዘ ራሱ ቁጥር ቁርአን ላይ አለ። كان من الجن ሱረቱ ካህፍ ቁጥር 50 ላይ إلا إبليس كان من الجن አለ። ኢብሊስ ሲቀር ከጅኖች ነበር አለ። ከጅኖች ነበር። ሱረቱ ካህፍ ቁጥር 50 ላይ አለ። ከጅኖች ነበር እሱ። ስለዚህ ምን አደረገ ማለት ነው? ሳያ ኢብሊስ ምን አደረገ?
Okay፣ ተረገመ ነው ያልከኝ አይደል?
አይደለም፣ አልሰግድም አይደለ? አመፀ አይደለ?
Okay፣ አዎ፣ ትክክል።
ሲያመጽ ምን ሆነ? ሸይጣን ሆነ አይደለ? አማጺ ሆነ ማለት ነው አይደለ?
Okay፣ አዎ።
ማሻ ስለዚህ ራሱ ኢብሊስ ምን ሆነ ማለት ነው? ሸይጣን ሆነ ማለት ነው። የተረገመ ሸይጣን ሆነ። አንድ አካል አማጺ ከሆነ፣ ወደ መጥፎ ነገር የሚጠራ ከሆነ ሸይጣን ይባላል። ሸይጣን የሚለውን ቃል ያገኛል። ከምን? ከሰውና ከጅን። ሰውም ይሁን ጅንም ይሁን ያ ሰውዬ የሚያምፅ ከሆነ፣ አምስት ሰው አለ። ያ ሰውዬ ሰረቀ፣ ሲሰርቅ ምን ይባል? ሌባ ይባላል። እንዲሁም ደግሞ አንድ ሰው አለ። ያ ሰውዬ ኃጢአት ሲሰራ፣ መጥፎ ነገር ሲያደርግ፣ ከአላህ ረህመት እየራቀ በመጣ ቁጥር ሸይጣን ይባላል ማለት ነው። እንዲሁም ኢብሊስ ምንድን ነበረ? አንድ ኢብሊስ የተባለ በጣም ደረጃ የነበረው ጅን ነበረ። በጣም ደረጃ ነበረው። ከዛ በኋላ ማደረገ? የአላህን ቃል አልሰማም አለ። አላህ ለአደም ስገድ አለው። ኢብሊስ ደግሞ አልሰግድም አለ። ከዛ በኋላ ምን ሆነ? ተረገመ፣ ከአላህ ራህመት ራቀ። ለምን? የአላህን የፈጣሪውን የፈጠረውን አምላክ አልሰማም በማለቱ። ከዛ በኋላ ምን ሆነ? ሸይጣን ሆነ። ሸይጣን የሚለውን እሱም ራሱ እሱም አገኘ ማለት ነው። ለምን? ስላመፀ። ተገለጸልህ?
ተስፋ የመመለስ ተስፋ አለው። አሁን ጅን ለምሳሌ በጥፋት መንገድ ላይ ቢሆንና ተጸጽቶ ቢመለስ አላህ ይምረዋል ብለን እናስባለን አይደል? እንደ ሰው ልጆች ተስፋ አለው።
ጅኖች እንደኛ
እሱ ኢብሊስ ያለው ተስፋ አለው እንደኛ የመመለስ?
ኢብሊስ ያው ከአላህ፣ no፣ ኢብሊስ already ከአላህ ረህመት ርቋል። ራሱ ሙሉ ጠሟል። ራሱ አጠማለሁ አለ እንዴ ያለው፣ ሰዎችን ያጠመመ እንዴ ቢሆን ንስሐ የሚገባው አላህ እንዴ ቢሆን ይቀበለዋል። ሰዎችን በሙሉ አጠማቸዋለሁ እኮ አለ። ሰዎችን ያጠመመ ከሱም አልፎ ራሱን አጥሞ ሰዎችን ያጠመመ እንዲህ ብሎ ነው አላህ ንስሐውን የሚቀበለው። Okay፣ ግን ደግሞ ሲቀጥል ደግሞ ከጅን ጅኖች ራሱ አንድ አማኝ ጅን ካለ ወይም ንስሐ ከገባ ይቀበላቸዋል። ጅኖች ፍጡር ናቸው እኮ፣ ጅኖች እንደኛ ፍጡር ናቸው። አላህ እኛን ከአፈር ፈጠረን አይደል? እነሱን ከእሳት ፈጠራቸው። ፍጡሮች ናቸው። ከእነሱ አላህ ነው የሚያመልክ አለ፣ እንዲሁም ከሃዲ አለ። ያ ከሃዲ ጂኒ የአላህን ቃል ሰምቶ ካመነ አላህ ይምራው። ቁርአን ሱረቱ እንደዚህ ተመልከት፣ ምን ይላል? آمنا بالله አሉ፣ በአላህ አመን አሉ። ጅኖች ራሱ አምነው አሉ ራሱ ያ። ስለዚህ ድሮ ምንድነው? ድሮ ከሃዲያን ነበሩ። ከሃዲ እየነበሩ አመኑ። ቀጥሎ ያመኑ ጅኖች ነበሩ፣ ከሃዲ ነበሩ ሆኖ ማለት ነው። ስለዚህ አንድ ሰው ከሰዎች ራሱ ካፊር ሆኖ ወይም ደግሞ ክርስቲያን ሆኖ ወደ እስልምና እንደሚመጣ ሁሉ ከእነሱም ደግሞ ከሃዲ ሆኖ ወደ እስልምና የሚመጣ አሉ። ለምን? እነሱም ፍጡሮች ናቸው፣ እንደኛ አላህ የፈጠራቸው ናቸው። ግልጽ ነው።
ግልጽ ነው። ጀዛኩሙላህ፣ በጣም አመሰግናለሁ።
ሌላ ጥያቄ አለ?
አላህ ይጨምርላችሁ። የለኝም፣ ጨርሻለሁ።
እናመሰግናለን። ወንድም ራስታ ሀቢቢ፣ እንዝጋ ወይስ ይበቃናል? እንዝጋ። ምርጫዬን አየኸው?
እኛ እንዴ እንትና ጃቢር።
አይ ግን ምርጫዬን አየኸው እንዴ? ግን እንተኛ ወይስ ይበቃናል አልኩ። እንተኛ ወይስ ይበቃናል?
አይ
ሁለቱም እንትን ነው። ሁለቱም negative ነው። የትኛው መረጥክ አንተ? እንተኛ ወይስ ይበቃናል?
ወላሂ እንግዲህ ያው ቫምፓየሮች አሉ ታውቃለህ? ቫምፓየሮች አሉ። የቫምፓየር ጀማ ታውቃለህ እንዳሉ ቫምፓየር ብለን ስም አውጣንላቸው። እነሱ ያው ማታ ማታ ይከፍታሉ። እነሱ አሁንም እዚህ ካሉ ያው እንትን መቆየት ይችላሉ።
አየህ ሀቢቢ ኢንሻአላህ የማታ ጀማዎች ካላችሁ ማታ ይመጣ።
ኧረ በጣም እንኳን በሰላም መጣ። በጣም ደስ ብሎኝ ነው እኔ የሚገባሁት። በተወሰነ ጊዜ ያላየው ነበረ ቲክቶክ ላይ ማለት ነው። እና ደስ አለኝ።
ኢንሻአላህ ከዚህ በኋላ ተመልሻለሁ። ሀቢቢ በሰፊው እንገናኛለን ኢንሻአላህ።
ኢንሻአላህ።
ሀብትሽ የምትባል ልጅ comment ላይ እየጻፍክ ያለው guest አላክም። እሺ ወገናችን፣ ከስር ያለችው የሰው ምልክትን ካና guest ላክ። እስካሁን guest አላክም። ለዛ ነው ያላስገባንህ። ወይም ሞባይልን አስተካክል፣ ሌላ ጊዜ ና። Okay በቃ ከሌለ ኢንሻአላህ ሀባይቢ ለዛ እዚህ ጋር ይበቃል። ኢንሻአላህ ነገ ደግሞ እንገናኛለን። ኢንሻአላህ ከዚህ በኋላ በሰፊው ነው የምንገናኘው ብዬ አስባለሁኝ። ሁላችንም በዱዓ እንረሳ። እስካሁን ለነበረን ቆይታ እናመሰግናለን። እስካሁን እኔ ጋር የነበራችሁ፣ እኛ ጋር የነበራችሁ፣ ያዳመጣችሁ የነበራችሁ ሁላችሁም ጀዛኩሙላህ፣ አላህ አክብርልኝ። ነገ ደግሞ እንገናኛለን። ሱብሃነከ አላሁመ ወቢሐምዲክ ነሽሀዱ አን ላ ኢላሃ ኢላ አንተ ነስተግፊሩከ ወነቱቡ ኢለይክ። ወሰላሙ አለይኩም። ወንድሜ ራስታ ከተመቸ ሀቢቢ ቀጥል አንተ። የማታ ጀማዎች ካላችሁ ደግሞ ግቡ።